እደውልልሻለሁ። ትንሽ busy ሆኜ ነው የኔ ማር፣ ናፍቀሽኛል እህቴ። ሁላችሁም እንዴት ናችሁ? ይህንን ቅዱሱን ጌታ አክብሩልኝ፣ ግቡና። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም ነው። ዛሬ ባላችሁበት ሁኔታ
ያስታውቅብኛል የተገለጠ ነው የሰውን መልካምነት አልችልም ልደብቀው። አቅምዬ ሆነ ብርታትዬ ሆነ ሞገስዬ ሆነ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከት። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅርን የምገልጽበት አንድ ያለኝ ስጦታዬ። ይኸው ዝማሬ፣ ይኸው ዝማሬ፣ መውደድ ማወራበት አንድ ያለኝ ስጦታዬ።
ኢየሱስ ክርስቶስ ጌታ ነው። ጠላት በኢየሱስ ስም ይወጋ፣ ይራገፉ። ኢየሱስ ክርስቶስ ጌታ ነው። ይህንን ውድ የሆነ ጌታ፣ ይህንን ንጉሳችሁን አክብሩ። ብዙ ጥያቄ ያለ የራሱ ችግር፣ የራሱ ፋንታ፣ የራስሽ ጉዳይ ብሏል። የራሱ ጉዳይ። ኢየሱስ ክርስቶስ ጌታ ነው። ጉዳያችን ጌታን ማክበር ብቻ ነው። ሃሌሉያ። ዛሬ ጠላት ዲያብሎስን፣ ያ ክፉ ለዋታንን ዛሬ በጌታ በኢየሱስም እንደ ቃሉ እንደተረገጠው እንረግጠዋለን። ከላይ ላይ ከአናቱ ላይ ቆመን እናመሰግናለን። ኢየሱስ ክርስቶስ ጌታ ነው። ድንዝዝ ያደረጋችሁ፣ ብዥ ያደረጋችሁ፣ አምልኮ የምትጥሉ፣ ዘይ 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 ዘይ፣ ከኔ ጋር ጌታን ሊያመሰግን የሚፈልግ ገባ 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 ይበል። ዛሬ እኔ ከነገሮች በላይ የሆነውን እግዚአብሔርን አመሰግናለሁ። ከፀሐይ በታች አዲስ ነገር የለም አለ። ሄ ራባዳኒ።
ጩጩ ይለኛል የማደርገው ሳጣ።
ሃሌሉያ። ጭው ጭው ይለኛል በቃ።
መልካምነት ፍቅርህ የመጣ መጮህ ያምረኛል ቃላት ያጠረኝ።
ሰላም።
ያደግነት ፍቅርህ ትዝ እያለኝ።
ሰላም ላችሁ ወይ? ሰላም ላንቺ ይሁን ፓስተር ሶላን የምወድሽ አባቴ ብሩክ፣ እንዴት ናችሁ? ጩሁ። ኢያሪኮ በጩኸት ነው የወደቀው። ጩሁ ስትባሉ ው አይደለም፣ በምስጋና የሆነ ጩኸት።
ክልል ከቃላት በላይ ነው። ውስጤን የፈነቀለው የምስጋና ዜማ ያርግ ወደ ማደሪያ።
ሃሌሉያ! አንተ ክፉ፣ አንተ ክፉ፣ ተወግተሃል በመስቀል፣ ተረግጠሃል በመስቀል።
ይታይ አገር ሁሉ እንዴት ችሎ ዝም
ስልጣን የለህም፣ እኔ አልሰማህም።
ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ አገር ሁሉ
ይታይ እንደረዳኸኝ አገር ሁሉ ይወቀው።
እንደኔ የረዳኸው እንዴት ችሎ ዝም ይላል? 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 እንደኔ የረዳኸው።
ለኢየሱስ። ኢየሱስ ክርስቶስ ጌታ ነው። በሰማይ በምድር።
ምሕረቱን አይና ማዳኑን አይና ፍቅሩንም አይና ትዕግስቱን አይና ተነሳሳ ልቤ ለምስጋና ዘምር ዘምር አለኝ እንደገና ቁስለኛው ተነስቶ ቆሟልና። ተነሳሳ ልቤ ለምስጋና ዘምር ዘምር አለኝ እንደገና እስረኛው ተፈቶ ቆሟልና። ቁስለኛው ተፈቶ ቆሟልና። እስረኛው ተፈቶ ቆሟልና። ቁስለኛው ተነስቶ ቆሟልና። እስረኛው ተፈቶ ቆሟልና።
ዛሬ በምህረት እቆማለሁ። ዛሬ በደም ተሸፍኜ
ያደረገኝ። ውስጤን የፈነቀለው የምስጋና ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ አገር ሁሉ ይወቀው፣ እንዴት ችሎ ዝም ይላል እንደኔ ረዳኸው። ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ አገር ሁሉ ይወቀው፣ እንዴት ችሎ ዝም ይላል እንደኔ ረዳኸው። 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 እንዴት ችሎ ዝም ይላል እንደኔ ረዳኸው።
አመሰግናለሁ ዛሬ ስለዚህ አመሰግናለሁ ዛሬ አመሰግናለሁ እግዚአብሔር በጌታ። ሃሌሉያ ዘይ ሃሌሉያ።
የአባቶች አምላክ ነው የረዳኝ፣ ከድቅድቅ ጨለማ ያወጣኝ። የዳዊት አምላክ ነው የረዳኝ፣
የዳዊት አምላክ
ከፊት ከአመድ ላይ ያነሳኝ።
ሻካቶራ ባዳላማ ቶሮቦሳ።
ምሕረቱን አይና ማዳኑን አይና ፍቅሩንም አይና ትዕግስቱን አይና ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ ቁስለኛው ተነስቶ ቆሟልና።
ሃሌሉያ።
ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ እስረኛው ተፈቶ ቆሟልና። ቁስለኛው ተፈቶ ቆሟልና።
እስረኛው ተፈቶ
እስረኛው ተፈቶ ቆሟልና። ቁስለኛው ተነስቶ ቆሟልና።
ቁስለኛው ተፈቶ ሻካቶራ ባዣታላሞ ቶሮቦሳ።
ቆሟልና።
ዘይ ጀግና ነህ አንተ። ዘይ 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 ዘይ። ሃሌሉያ። ሻሎም ሻሎም ሻሎም። ሁላችሁም እንዴት ናችሁ? ኤፍዬ የአባቴ ብሩክ የምወድሽ የኔ ስጦታ እንዴት ነሽ? ሁላችሁም የአባቴ ብሩካኖች እዚህ ጋር ማያችሁ ሀንዬ፣ ሙሉ ብርሃን፣ ሶላን፣ ፓስተር ሶላን፣ ዝናዬ እህቴ እንዴት ነሽ ሆይ? ሁላችሁም ጥሩ ወርቅ፣ ሀንዬ ሰላም ነሽ ወይ? ጥፍት ብለሻል። ቤትዬ፣ እግዚአብሔር ፍቅር ነው። Yes፣ ምን ይነግራል? እግዚአብሔር ፍቅር ነው። እህቴ ሰላም ላንቺ ይሁን። ከስዊድን አይችሻለሁ። ሰላምዬ እንዴት ነሽ? ሰላም ነሽ ወይ? የምወዳችሁ የአባቴ ብሩኮች ፀሐይ ሞክሼ እንዴት ነሽ? እንዴት ናችሁልኝ? የአባቴ ብሩካኖች የተዘጋጀላችሁ ተስፋ የምትጠብቁ እሰይ እሰይ፣ ቋንቋ ያልተለወጠም እላለው ዛሬም ተመስገን አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሁላችሁም የክርስቶስ ሰላም በዝቶላችሁ ወገኖቼ፣ ዛሬ በህይወት መኖራችሁ ያስደንቃችሁ። አሁን ከጥቂት ሰዓት በኋላ እናንተ ጋር ለመምጣት እየሮጥኩ እያለ የምስራች አለኝ፣ የምስራች፣ የምስራች አለኝ። ኢየሱስ ክርስቶስ ጌታ ነው። ምስር ቤ እንዳትሉ፣ እኔ ምስር አልፈልግም። ኢየሱስ ክርስቶስ ጌታ ነው። የምስራች ስላችሁ more የሰማይ የምስራች ይከፈትልሽ በሉ እንጂ ምስር ቤ አልፈልግም። እኔ ይሄ ምስር የበላው ነው የከረምኩት አገር ቤት፣ እዚህም ተከትሎ መጥተዋል። አልፈልግም። የምስራች አለኝ ስላችሁ አዳዲስ የምስራች ከሰማይ ይለቀቅልሽ በኢየሱስ ስም ብላችሁ ባርኩኝ። እንደዛ ነው የምፈልገው እንጂ ምስር ቤ እንዳትሉኝ አልፈልግም። ምስር ሞልቷል እዚህ። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ወገኖቼ እኔ በእውነቴን ነው የምላችሁ፣ እናንተ ጋር እዚህ ጋር ዘልዬ ፌስቡክ ላይ ስገባ ነው በሳቅ መንፈስ የምነካው። በጌታ ፊት ነው የምነግራችሁ። ቤስሪ ያንን ስነካ እንደዚህ ስል ምናምን ስል ልክ እንደ እናንተ በምታልፉት መንገድ ነው የማልፈው። እናንተ በምታልፉት zigzag ነገር አለ ምናምን አለ። ምሕረት ይደግፈኝ፣ ቸርነት ይደግፈኝ። ወይኔ ጌታ ሆይ አቤት እንደ ምሕረት ይቅር በለኝ እያልኩ ነው የማልፈው። ምንም ጀግንነት የለም። ጀግናው ኢየሱስ ብቻ ነው የሚያሳልፈኝና ልክ ዳዊትን የምወደው እንደ ልቤ የሆነው የእሴይን ልጅ ዳዊት አገኘው እንዳለ፣ ሃሌሉያ። የዘመኗ ዳዊት ደግሞ እኔ ነኝ። ምን ይለኛል? ማን ይቃወመኛል? እንደ ልቡ የሆንኩ ፀሐይ ራሷ ዳዊት ሆናለች። ክብር ለኢየሱስ ይሁን። ደግሞ ምን ልትል ፈለገች ካላችሁ መብታችሁ ነው፣ አያገባኝም። እምነታችሁ ያውጣችሁ። እንደ እምነትሽ ይሁንልሽ እንዳለ እንደ ልቤ የሆነውን የእሴይን ልጅ ዳዊት ፀሐይን አገኘው። በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Yes, thank you, Lord። እንደ ልቤ የሆነችውን ፀሐይን አገኘኋት። የራሴ ልጅ፣ የእሴይ ልጅ ሳይሆን የራሴ ልጅ፣ በመስቀል ላይ የወለድኳት፣ በመስቀል ጣር የወለድኳት፣ የራሴ፣ ከራሴ ለራሴ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አያችሁ። ለዚህ ነው የታሰረችውን። አሜን አሜን። ሙሉ ብርሃን አሜን። ወንድሜ ኢየሱስ ክርስቶስ ጌታ ነው። በኢየሱስ ስም ላንተም ይሆንልህ። በዚህ ነው በመልካም ነገር ተመራረቁ ተብሎ ተጽፏል። ከአፋችሁ የሚወጣ ቃል ለሚሰሙት ጸጋን ይሰጥ ዘንድ ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሚያንጽ ይሁን፣ በጨው እንደተቀመመ በጸጋ እያለ ሲናገር የእኛ ንግግር ቢሆን፣ የእያንዳንዳችን ንግግር፣ አንዳንድ ጊዜ ራሱ ትልቅ ስፍራ እግዚአብሔር ሲሰጠን ራሱ ትልልቅ አገልጋይ የተባልን ሰዎች የሆነ እግዚአብሔር chance ሰጥቶን ወይም መድረክ ሲሰጠን ወይም ቦታ ሲሰጠን በተሰጠኝ አጋጣሚ ሁሉ የኢየሱስን አዳኝነት ነግሬ ክርስቶስን ገልጬ እንደማለፍ ተነስተው ዝብርቅርቅርቅ ሲሉ እናያለን። ተረት ሲያወሩ እናያለን። ተረት ተረት ሲያወሩ እናያለን። የሆነ ነገር ሲናገሩ በጨው ያልተቀመመ የስጋ ሀሳብ ሲለፈልፉ እናወራለን፣ እናያለን። ያ ደግሞ የራሳቸው ፋንታ ነው። ይሄ criticize ነት ሳይሆን ባለን አጋጣሚ ሁሉ፣ በተሰጠን አጋጣሚ ሁሉ፣ በተሰጠን chance ሁሉ ኢየሱስ ክርስቶስን ነግረን ማለፍ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ስለዚህ ዛሬ ያችን አህያ ፍቱና አምጡልኝ ያለው ለምንድን ነው የምንፈታ ሲል ለራሴ ታስፈልገኛለች ነው ያለው። ለራሴ ነው ያለው። ለማንም አለ። ለእናንተ ላታስፈልግ ትችላለች። ለእናንተ ላትጠቅማችሁ ትችላለች። እናንተ የምትፈልጉት ገንዘብ ያለውን ሊሆን ይችላል። እናንተ የምትፈልጉት መልክ ያለውን ሊሆን ይችላል። እናንተ የምትፈልጉት እውቀት ያለውን ይችላል። እኔ ግን አህያዋን ፈልጊያታለሁ። ማንም ግን ለማንና እንዴት ለምን በምን ሁኔታ ቢላችሁ አይደለም ሌላ ሰው ቀርቶ የአህያዋ ባለቤት፣ እኔ አህያዋ ባለቤት ነኝ። አህያዋን እኮ ገዝቶ ነው ያመጣው እንጂ አልፈጠራትም። አህያዋን የፈጠራት እርሱ እግዚአብሔር ነው። አለቀ ጉዳይ። አህያዋን የፈጠረው እግዚአብሔር ነው። ሰውየው በየትኛውም አጋጣሚ ብቻ ባለው በምድራዊ አገዛዝ ከገበያ ገዝቷት ሊሆን ይችላል በገንዘቡ። ግን የፈጠራት መነሻዋ እሱ እግዚአብሔር ስለሆነ ሰውየው ራሱ ገንዘብ አውጥቼ ገዝቻለሁ ብሎ ቢጠይቅ ራሱ ለጌታ ታስፈልገዋለች በሉት። ለጌታ ሲባል ማነው ጌታ ያለ የለም። የአህያዋ ጌታ የፈጠራት እርሱ እንደሆነ ባለቤቱ ያውቃል። ለእሱ የማይታዘዝ እንደሌለ ስለሚያውቅ ፈታችሁ ውሰዷት አለ። ስለዚህ እኔ ከታሰርኩበት የፈታኝ፣ ባለቀበት ዘመን ህይወት የቀጠለልኝ ሰይ እኔ ለማንም አልሆነም። ሰይ ዝም ብላችሁ አምልኩ እስቲ። ይሄ ደስ የሚል ጌታ። ሰይ ተገብቶት ነው። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እስቲ ስሙት፣ ይሄን ዝማሬ መልእክት ነው። እንዳልተደረገልሽ እግዚአብሔርን ዛሬ ያኮረፍሽ፣ እግዚአብሔርን ልታኮርፊ ፈለግሽ።
ምነው ይበጃል ወይ ዝም ማለት?
ይበጃል ወይ ዝም ማለት?
ምነው ይሄ ሁሉ
ይሄ ሁሉ ተደርጎልሽ፣
ምነው ሌላ ቃላት
ሌላ ቃላት ባልተገኘ፣
ምነው ልቤ ቢል እንደተመኘ፣ ያስታውቅብኛል የተገለጠ ነው የሰውን መልካምነት አልችልም ልደብቀው።
ልቤ ቢል እንደተመኘ ሰይ!
አቅምዬ ሆነ ብርታትዬ ሆነ ሞገስዬ ሆነ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከት።
ኧረ! ጉልበትዬ ሆነኝ፣ ሞገስዬ ሆነኝ፣ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከት።
ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጥበት ትረዳ ብዙ ብዙ ይወራ ይነገር።
Hey, hey! ዘይ፣ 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 ዘይ።
ይወራ ይነገር
ሃሌሉያ! እግዚአብሔር መልካም ያስታውቅብኛል። ዘማሪው ምን አለ? ይበጃል ወይ ይሄ ሁሉ ተደርገውለት ዝም ማለት? ይበጃል ወይ ዝም ማለት? ይሄ ሁሉ ተደርጎለት ያስታውቅብኛል አለ። በቃ ጉልበት እየሆነኝ ያስታውቅብኛል። ወድቆ ነበረ እንዴት ተነሳ ብሎ ለሚሉ ያስታውቅብኛል። ምሕረቱ እንደበዛልኝ፣ በጎነቱ እንደበዛልኝ፣ ይቅርታው እንደበዛልኝ ያስታውቅብኛል። ስለዚህ ዝም አልልም አለ። ይህን ነገር ይወራ ይነገር። ዘይ፣ ሃሌሉያ! ዘይ፣ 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 ዘይ። እግዚአብሔር የተባረከ ነው። እስቲ ይህንን የምንወደውን ጌታ፣ የምናከብረውን ጌታ፣ የምንጠብቀውን ተስፋችንን አመስግነን ወደ እግዚአብሔር አጀንዳ የልቡን ሐሳብ እንዲናገረን ጸልየን እናመልካለን። ዛሬ የምስራቹን ምነግራችሁ ምን እንደሆነ ታውቃላችሁ? የምስራቹን ምነግራችሁ ደስ የሚል የምስራች፣ ቤንጃሚን የለም ቤት፣ ቤንጃሚን የለም። መጥቶ እናንተን Mister Potato ን ላስተምራችሁ አይልም፣ ምን አይልም። እግዚአብሔር የጊዜ ጌታ አይደለ? ቤንጃሚን ቤት የለም። አሁን ከዚህ በኋላ ራሱ 2 ሰዓት አለኝ፣ 2 ሰዓት አለኝ ከእናንተ ጋር ያለምንም እንትን ወይኔ ቤንጃሚን sorry፣ ወይኔ ቤንጃሚን ምናምን እያልኩኝ አልልም። ቤንጃሚን nursery ገብቶልኛል። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እግዚአብሔርን እጅግ አድርጌ አከብረዋለሁ። ወገኖቼ እንድትጸልዩልኝ በጌታ ፍቅር እጠይቃችኋለሁ። ለምን ብትሉ በዚህን ሰዓት ባለችኝ ሰዓት ደግሞ ባለችኝ በዚች በ3 በ4 hours የስጋ ነገር አሸንፎኝ እግዚአብሔር አገልግይ ባለኝ ሁኔታ ወገኖቼ ዛሬ ይሄ ጊዜ ሰዎች የራሳቸውን ነገር ፈልገው የሚሄዱበት ጊዜ ስለሆነ የእግዚአብሔርን ሀሳብ ተላልፌ እንዳልሄድ በእውነት እንደምላችሁ። ለምን ብትሉ እግዚአብሔር ሰውን ካልረዳ፣ የእግዚአብሔር ጸጋ ካልረዳ በዚህ ዘመን ሰው ስፍራውን የሚለቅበት ዘመን ነው። ራሱን የሚወድበት ዘመን ነው። ስለዚህ እግዚአብሔር በታማኝነት እየመጣ አብሮ እንዲያስተምረን መንፈስ ቅዱስ ሁሌ ዝግጁ ነው። ጉልበት እንዲሆነኝ፣ ኃይል እንዲሆነኝ እንድትጸልዩልኝ በጌታ ፍቅር ጠይቃችኋለሁ። ለምን እግዚአብሔር ይሰማል ጸሎትን፣ የቅዱሳን ጸሎት። እና ዛሬ ቤንጃሚን የለም፣ nursery ገብተዋል። ምንድነው በዚህ አጋጣሚ በእውነቴን ነው የምላችሁ ቤንጃሚንን nursery አድርሼ ስመለስ አንድ ነገር ውስጤ ብቻዬን ወደ ውስጤ ያሰብኩኝ። ምንድን ነው ያሰብኩት? ይህንን የእግዚአብሔርን ሕዝብ ላመሰግነው ይገባል አልኩኝ። ምንድን ነው? ጌታን እንዴት እንደወደዳችሁ፣ ጌታን እንዴት እንደፈለጋችሁ፣ ጌታ እንዴት እንደሚጠቅማችሁ፣ የእግዚአብሔር መገኘት እዚህ እንዳለ አውቃችሁ በቤንጃሚን ጩኸትም በቤንጃሚንም ለቅሶ በቤንጃሚንም distract መካከል የእግዚአብሔርን ነገር ልትወዱ ፈቅዳችሁ አብራችሁኝ ብዙ መንገድ ስለተጓዛችሁ፣ አንዳንዶቻችሁ 7 ዓመት፣ አንዳንዶቻችሁ 8 ዓመት ነው ከኔ ጋር አብራችሁ ኦንላይን ላይ የተከታተላችሁኝ። ይህንን ያህል ዓመት እግዚአብሔር ጸጋ ረድቶኝ በመውደቅም በመነሳትም ቢሆን የእግዚአብሔር ጸጋ እኔንም እናንተንም አገልግሎናል እና ያንን ሁሉ ጩኸት አልፋችሁ የእግዚአብሔርን ነገር ልትጠቀሙ ዋጋ ስለከፈላችሁ እኔ ዛሬ በመንፈሴ ይህንን አስቤ ስባርካችሁ የእግዚአብሔር መንፈስ ደግሞ በእውነቴን ነው የምላችሁ ዋጋችሁን ይከፍላል፣ ዋጋችሁን ይሰጣችኋል። እና መናዬ ሰላም ላንቺ ይሁን። እንዴት ነሽ? ጌታ ኢየሱስ ክብሩን ይውሰድ። ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እና የእግዚአብሔር ሕዝብ ልክ ማትዩን አድርሼው ስመለስ የእግዚአብሔር ሕዝብ በቃ ካንተ ፍቅር የተነሳ በዝግታ ያደምጡ ነበርና ጌታ ሆይ ባርካቸው አልኩት መንገድ ላይ። በእውነት ነው የምላችሁ፣ drive እያረኩ የመጣሁኝ፣ ጌታ ሆይ እህቶቼን ባርካቸው፣ በነገር ሁሉ ባርካቸው፣ ያንተ ፍቅር ግድ ብሏቸው ነው የመጡት ብዬ በጣም መንፈሴ ባረካችሁ ወገኖቼ። እና ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። እኔም ደግሞ በዚች በሰጠኝ ሰዓት ያንን ሁሉ ችዬ እንዳልፍ ከእርግዝና ጀምሮ ከ9 ከ1 ወር በቃ ከ beginning ጀምሮ እስከ 3 ዓመት ድረስ ነበረ እግዚአብሔር የረዳኝ ማለት ነው። ሌላውን አመተውና እግዚአብሔር እየረዳኝ፣ እግዚአብሔር እያገዘኝ፣ ከእናንተ ጋር አብረን የእግዚአብሔርን ነገር እየተካፈልን በቃሉ እየተጽናናን፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። የረዳኝን እግዚአብሔር ላመሰግን እወዳለሁ። ያገዘኝን እግዚአብሔር ላመሰግን እወዳለሁ። እኔ ባሪያዋን ወገኖቼ ጸጋው እንዴት እንደሚችል ሊያሳይ ነው። ከዚህ ብዙዎቻችን ልንማር እንችላለን። እርጉዝ ሆኜ እንዴት አገለገልኩኝ፣ እንዴት ሆኜ ቻልኩት ብዬ ስል ጸጋዬ በቃ በጸጋዬ እንደሆነ ታውቂ ዘንድ ያንን አደረግኩ አለ። የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ሰው ካልረዳው ሙሉ ቀን 24 hours free ቢሆን ሊመጣ ሊያገለግል አይችልም። ወገኖቼ፣ ካለ እግዚአብሔር ጸጋ የሰው ልጆች ምንም አይችሉም። አይደለም ሁለት ልጆችን look after እያደረጋችሁ ቤት አለ፣ ትዳር አለ። አንዳንድ ጊዜ ሰይጣን የተለያየ ነገር፣ ለምን ብትሉ እዚህ ሀገር free ስትሆኑ በዚህ ሰዓት ፀሐይ ነው፣ ቁምጣቸውን ለብሰው ለ exercise same time exercise ለማድረግ lose weight ለማድረግ ሙዚቃቸውን ክፍት ያደርጉና ቤታቸው በየደቂቃ ዝም ብሎ ይጸዳል። ይሄ አፈር አንድ ቀን ተከምሮ የሚቀር ቤቱን ሁል ጊዜ ሲያጸዱት ነው የሚውሉት። እና ሰይጣን ያንን ነገር ቢል no, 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 no፣ በፍጹም አያችሁ። ስለዚህ የረዳንን እግዚአብሔር እናመሰግነዋለን። የዘላለም ቅዱስ እግዚአብሔር ሆይ በነገር ሁሉ ረድተኸኝ እዚህ አድርሰኸኛል። በነገር ሁሉ አግዘኸኛል። አሁንም እግዚአብሔር ሆይ የትናንትና አገልግሎቴ ለነገው guaranteed አይደለም። በኢየሱስ ክርስቶስም እስከ መጨረሻ የሚጸና ይድናል ተብሎ ተጽፏል። እስከ መጨረሻ ዳንኤል ምን አለ? ይህ የትንቢት መጽሐፍ ዝጋው፣ እስከ መጨረሻ ድረስ ሂድ፣ መጨረሻ ላይ በድል ፈንታ ትቆማለህ አለ። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እስከ ፍጻሜ የሚሄድበት፣ እስከ ፍጻሜ ሕዝብ አንተን የሚሰማበት፣ ከአንተ ጋር ብቻ የሚወግንበት፣ ከቃል ጋር የሚስማማበትን በጌታ በኢየሱስ ክርስቶስም የዘላለም ቅዱስ እግዚአብሔር ትናንትና የረዳህን እግዚአብሔር ዛሬም እንደምትረዳን እናምናለን። ነገም እንደምትረዳን እናምናለን። በኢየሱስ ክርስቶስም የዘላለም ቅዱስ እግዚአብሔር ሆይ የሕዝብህ ፍቃድ ራሱን እንዳይወስደው አጥብቀህ እንድትይዘው ነው እጸልያለሁ። እኔ ማንነቴን ላንተ እሰጣለሁ። በናዝሬቱ ጌታ በኢየሱስም አልፌ ረግጬህ እንዳልሄድ እግዚአብሔር ሆይ ከነገሮች ጋር መመቻመች እንዳይሆን። ለዚህ ነው ዳዊት ምን አለኝ? በሰው እጅ እንዳትጥለኝ አለ። ብወድቅ እንኳን በአንተ እጅ መውደቅን እፈልጋለሁ። በእግዚአብሔር እጅ ብወድቅ ይሻለኛል። ለምን ቢባል እግዚአብሔር ምሕረቱ ለዘላለም ነውና። ወገኖቼ ሰዎች ወቅታዊ ናቸው። ሰዎች ከውጭ አይተው የሚሄዱ የሚለወጡ ናቸው። የማይለወጥ እግዚአብሔር ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው ሐዋርያው ጳውሎስ ምን አለ? ሰዎችን ልናስደስት አልተጠራንም አለ። ሰይ ሃሌሉያ። የዘላለም ቅዱስ እግዚአብሔር ሆይ በዚህ መካከል ያልረዳኸው ሕዝብ የለም፣ ያላገዝከው ሕዝብ የለም፣ ያልተሟገትክለት ሕዝብ የለም፣ ያልፈረድክለት ሕዝብ የለም፣ ተስፋና ኪዳን ያልገባህለት ሕዝብ የለም። ሁሉም የተደረገለት ሕዝብ ነው። ሰይ ልማድ አድርጉ። ልማዳችሁ ምንድን?
ችግር ፊት መዘመር ስላንተ ሲወራ ደስ ደስ ይለኝ ጀመረ። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ እንዳልነበረ።
ክብር ነው መገኛው።
ወትሮም የበላይ ነህ፣
እኔ ቤት ሲሆን ሲሆንማ አልቆጥብብህ።
ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣
ሃሌሉያ። አንተ ጀግና ነህ። ድሮም የበላይ ነህ። ክብር ነው መገኛ። ሃሌሉያ።
የሚሻው ታሳርግለት ያውድ መዓዛው። አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱን መስዋዕት ከኔ የሚሻው ያሳርግለት ያውድ መዓዛው። አያፍርም ፊቴ
ሃሌሉያ!
ደርሶ ይለውጠዋል ሁሉን አድሶ።
ሰይ! ሃሌሉያ! ሰይ! አያፍርም ፊትሽ እሱ ጋር ደርሰሽ።
ጥያቄ ኖሮ ያልተመለሰ መዘመር አልተው ፍቅሬም አልቀነሰ። ማጠኛውን ስጡኝ የተራ የልበል እኔ ጋ ደርሶ አምልኮ አይጓደል።
ኦሮሞስያ።
ክብር ነው መገኛዬ፣ እኔ ቤት መጥተማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት ሲሆን ሲሆን አልቆጥብብህ። ላስተዋለውማ ተፈጥሮም ያወራል፣ ሊነጋጋ ሲቀርብ እጅግ ይጨልማል። ምልክት ነበረን ድቅድቅ ማለቱ የመቆሚያዬ ደረሰ ሰዓቱ። ድሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት መጥተማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት ሲሆን ሲሆን አልቆጥብብህ። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ። ድሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት መጥተማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት ሲሆን ሲሆን አልቆጥብብህ።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንዲህ ነው የሚመለከው። ክብር ነው መገኛ። መገኛው ማጉረምረሚያ አይደለም። መገኛው ዝሙት አይደለም። መገኛው ዘረኝነት አይደለም። መገኛው ተስፋ መቁረጥ አይደለም። መገኛው አድመኝነት አይደለም። መገኛው ምንድነው? በምስጋና ውስጥ ነው የሚገኘው። በምን ውስጥ? በቅድስና ውስጥ ነው የሚገኘው። በምን ውስጥ? እግዚአብሔርን በመፍራት ውስጥ ነው የሚገኘው። በምን ውስጥ? እግዚአብሔርን በመፈለግ ውስጥ ነው የሚገኘው። ኢየሱስ ክርስቶስ ጌታ ነው። ስታጉረመርሚ አይገኝም። ተስፋ ስትቆርጪ አይገኝም። ስትዘሙቺ አይገኝም። ቅድስና ስታጪ አይገኝም፣ አይገኝም። መገኛው ይሄ ነው። መገኛው ወትሮም የበላይ ነህ። ብታመልኪው ከፍ አታደርጊው፣ ባታመልከው ዝቅ አታደርገውም። እሱ ራሱ ክብር የሞላው የጠገበ አምላክ ነው። ኢየሱስ ክርስቶስ ነው ክብር የሞላው፣ ለራሱ መላእክትን የፈጠረ። ብታመልከው ለጥቅም፣ ብትቀደስ ለጥቅማችን፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ወገኔ ተሽቀዳድመን እናመልከዋለን። ተሽቀዳድመን እንቀደስለታለን። ተሽቀዳድመን እንደ ሐሳቡ እንደ ፍቃዱ እንወጣለን፣ እንገባለን። ጸጋው ይረዳናል። ኢየሱስ ክርስቶስ ጌታ ነው። ማንን ልታከብር ማን ይዘምራል? ማንን ሊያከብር ማን ይጮሃል? የከበረውን እግዚአብሔር መናገር እኮ ነው። በቃ የከበረውን እግዚአብሔር፣ full of flavor የሆነ ፍቅር የሞላውን እግዚአብሔር መናገር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ክብር ለወደደን አምላክ ይሁን። ኢየሱስ ያድናል። በጣም የሚገርም እግዚአብሔር ተዋጊ ነው።
ስሙም እግዚአብሔር ነው። የሚያስደንቅ አምላክ ነው። ተዋጊ አምላክ እንደሆነ፣ ጀግና አምላክ እንደሆነ፣ ሁሉን የሚረታ አምላክ እንደሆነ እኮ የተናገረችው ያቺ ጋለሞታይቷ ሴት እኮ ናት። ረዓብ የምትባል አምላካችሁ እኮ አለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። የምትደንቅ ናት። እግዚአብሔር የአጥናፍ ዓለም ሁሉ ጌታ ነው። የአጥናፍ ዓለም ሁሉ ንጉሥ ነው። ይህንን የመሰከረችው ዘጸአት ምዕራፍ 2:11 ላይ ያለች አመንዝራይቱ ረዓብ ወደ ህዝቡ ትናገር ነበረ። እሷ ጋር ወደ ገቡት አምላካችሁ እኮ አለች። አምላካችሁ እኮ የተናገራችሁን አምናችሁ ብቻ መሄድ የሚገባችሁ አምላክ ብቻ እኮ ነው ያላችሁ። አምላካችሁን እናንተ ካላወቃችሁ እኮ እኛ አውቀናል። ከዓለም እስከ ዓለም ድረስ ያነቃነቀ አምላክ እኮ ነው። ታሪክን የሰራ አምላክ እኮ ነው። እግዚአብሔር የጦርነት ጀግና ነው አለች። እግዚአብሔር የጦርነት ጀግና ነው። ስለ እስራኤል ሆኖ ለማጥቃት አመራርን፣ ስልትን እንዴት አድርጎ መዋጋት እንዳለበት ሳተላይት ሳይገጥም እያየ በዚህ በኩል ሂዱ፣ በዚህ በኩል ውጡ፣ በዚህ በኩል እንዲያርግ እንደዛና እንደዚህ እያለ ሲፈልግ ፀሐይን አቁሞ፣ ሲፈልግ በደረቅ መሬት አሻግሮ፣ ሲፈልግ የጦርነትን ድምፅ ብቻ በራሳቸው ላይ ስሎ ጦርነት እንደመጣባቸው እንደተደረሰባቸው ተደናብሮ እንዲጠፉ የሚያደርግ አምላክ ነው ያለን ኢየሱስ ክርስቶስ። ዛሬም ለዘለዓለም ጌታ ነው። ሕዝቤ ሆይ እወቀኝ ይልሃል። ሕዝቤ ሆይ እንደ ቃሌ እወቀኝ ይልሃል። አላወቅከውም፣ አላወቅከውም። ዝም ብለህ በደመነፍስ ነው የምትጓዘው። በደመነፍስ ወይ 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 ላይ ነን እኛ። እኛማ ቸበርቻቻ ላይ ነን ያለነው። እኛ ድምፅ የለንም፣ ወካታ ላይ ነን ያለነው። ወገኔ ከወካታ ወጣ ብለን ወደ እግዚአብሔር ቃል፣ ወደ እግዚአብሔር ሐሳብ፣ ወደ መንፈስ ቅዱስ አጀንዳ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ወደ እሳቱ መንፈስ ቅዱስ፣ መንፈስ ቅዱስ ይፈልጋችኋል ብዙዎቻችሁን። ለዚህ እኮ ነው እኔ ሄዳለሁ፣ በሄድኩ ሰዓት አጽናኝ የሚያጽናና ነው፣ የሚመራ ነው። ኢየሱስ ክርስቶስ የሚያጽናና፣ የሚምር፣ የሚመራ እውነተኛ የሆነውን መንፈስ ቅዱስን መንፈሴን እልክላችኋለሁ። መንፈስ ቅዱስ በመጣ ሰዓት ሁሉ ወደ እውነት ሁሉ ይመራችኋል። ምን እያደረገ? እያጽናና አጽናኙ መንፈስ። ታዲያ ወገኔ ወደ ጉያው ስር ገብተህ ከቃሉ ጋር ተጣብቀህ እግዚአብሔርን በመምሰል፣ እግዚአብሔርን በማመስገን የተጠራህበትን ዓላማን አውቀህ መጓዝ ነው። አባት ሆይ እንወድሃለን፣ ተገኝ አንልህም። በመካከላችን ስላለህ እናመሰግንሃለን። በመካከላችን በሙላት ስላለ፣ በኃይል ስላለ፣ በስልጣን ስላለ፣ በገዥነት ስላለ ጌታ መንፈስ ቅዱስ እናመሰግንሃለን። በዚህ ጉባኤ መካከል ያሉ እያንዳንዳቸው በቃልህ እውቀት እንዲነኩ በጌታ በኢየሱስ ስም እኔ ጸልያለሁ። የድንጋይ ልብ እንዲወጣ፣ የስጋ ልብ እንዲገባ፣ የማስተዋልና የጥበብ መንፈስ እንዲወድቅባቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም አለቃው ገዢው መንፈስ በአየሩ ላይ ያለው ክፉ በኢየሱስ ስም የተወጋ ይሁን። ክርስቲያንን የሚጠቀም፣ ስጋ ለባሽን የሚጠቀም፣ አይምሮን፣ ስጋን፣ ደምን የሚጠቀም ክፉ ከጥልቁ የሆነ በጌታ በኢየሱስ ክርስቶስ ስም ስራው እየፈረሰ ይሁን። መንፈስ ቅዱስ ሰዓቱን ጊዜውን ላንተ አሳልፈ ሰጠን። እኔ ባሪያህን ላንተ አሳልፌ ሰጠው። አቤቱ እግዚአብሔር ሆይ ሰው ስለተናገረው ንግግር ሁሉ በመጨረሻ ጊዜ ዋጋን ይከፍላል። በዛ በጸጋው ዙፋን ፊት ለፍርድ ይቀርባል ተብሏል። አቤቱ እግዚአብሔር ሆይ የስጋ ሐሳብ እንዳልናገር፣ የደም ሐሳብ እንዳልናገር በድፍረት እግዚአብሔር ሆይ ያልከኝን መናገር የምችልበት ጸጋ እንድታበዛልኝ በኢየሱስ ክርስቶስ ስም ማንነቴን አሳልፌ ሰጠው። ይህ ህዝብ በኢየሱስ ስም የተባረከ ይሁን። በናዝሬቱ ጌታ በኢየሱስ ስም ይባረክ። በሰላም ይባረክ። በእረፍት ይባረክ። በማስተዋል ይባረክ። በጥበብ ይባረክ። እግዚአብሔር ሆይ አንተን በማወቅ ይባረክ። በናዝሬቱ ጌታ በኢየሱስ ስም ክብር በሰማይ በምድር ላንተ ይሁን። ተናገረን፣ እንሰማሃለን። ምከረን፣ እንመከራለን። ገስጸን፣ የአንተ ግሳጼ ለእኛ ለመልካም ነውና። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ህዝብን ሊያስጨንቅ የወጣ አስጨናቂው መንፈስ የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሁከት መንፈስ፣ ተስፋ የመቁረጥ መንፈስ፣ ብዙዎቻችሁ ተስፋ ልትቆርጡ ተነስታችኋል። ከምሬ ነው የምላችሁ። ተስፋ የመቁረጥ አንዳንድ ቦታችሁ ላይ መንፈሳችሁ ጸጥ ብሏል። እንደተዘጋ እንደ ነሐስ ጥርቅም ብሎ በቃ ግራ የገባችሁ ሰዎች መጋረጃው ዛሬ በኢየሱስ ስም የተቀደደ ይሁን። በሰውና በእግዚአብሔር መካከል የነበረው ጥቁር መጋረጃ እንደተቀደደ፣ አንተ በደም ቀድሰህ እንደገባ፣ እኔና እህት ወንድሞችን አስከትለህ እንደገባ፣ ፊት ለፊት መተያየት እንደሆነ ዛሬ በህዝብ መካከል የቆሙ መጋረጃዎች፣ አላስፈላጊ መጋረጃዎች በጌታ በኢየሱስ እንዲነሱ ጸልያለሁ። በልጅነታቸው ስልጣን ተጠቅመው፣ በልጅነታቸው ስልጣን አምነው፣ በልጅነት ስልጣናቸው አቤቱ እግዚአብሔር ልጅ ነህ እንጂ ከእንግዲህ በኋላ ባሪያ አይደለህም፣ አባ አባ የምትሉበት የልጅነት ስልጣን ተሰጣችሁ እንጂ የባርነትና የፍርሃት መንፈስን አልተቀበላችሁም ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተሰጣቸውን የተቀበሉትን ማንነት ይዘው እንዲገለጡ ጸጋ እንዲረዳቸው ጸልያለሁ። ማራገፍ እንዲሆንላቸው በኢየሱስ ስም ጸልያለሁ። ወገኖቼ በደንብ ልታስተውሉ ይገባል። ሐዋርያው ጳውሎስ አሳዳጅ ከሆነ በኋላ፣ እግዚአብሔር እንደ ሐሳቡ ካገኘው በኋላ፣ እግዚአብሔር እንደ ፍቃዱ ካገኘው በኋላ፣ እግዚአብሔር ያንን ነገር ካደረገ በኋላ ጠላት በብዙ መንገድ በዛ በባህሩ ላይ በተለያየ መርከባችን ተሰባብራ ምናምን ብሎ ከደረሰ በኋላ በሚገርም ሁኔታ ቁጭ ብለው የብርድ መከላከያ እየሞቁ እያለ ያችን ጭራሮ ለቅሞ እሳት ስር ሲጨምራት አያችሁ፣ የተደበቀው እፉኝት፣ ነዳፊው፣ ክፉ፣ አላስፈላጊው፣ መርዘኛው ዘንዶው ገባችሁ? ዘንዶው የተገለጠው ምን ሲሆን ነው? በዛ ጭራሮ ስር በደረቀ ነገር ስር የተደበቀችው እፉኝት እሳት ሲነካት ተገለጠች። እሳት ሲነካት ወጣች። እሳት ሲነካት ታያች። ወገኔ መንፈስ ቅዱስ በሕይወታችሁ ሲገለጥ ሊነድፋችሁ ሊያስነድፋችሁ እቅድ የያዘው የእፉኝቱ መንፈስ እግዚአብሔር ይገልጥልሃል። የዛን ሰዓት ታራግፈውና ትረግጠዋለህ፣ ታራግፈውና ትወገዋለህ፣ ታራግፈውና ትቆርጠዋለህ፣ ታራግፈውና ጠርገህ ታስወጣዋለህ ከህይወት ከቤት ከመንፈስ ላይ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ዛሬ ደግሞ ክብር ለኢየሱስ ይሁን። እዚህ ጋር የገባችሁ የመሐመድ ዘመዶች አንዳንድ ሰዎች እነ ፈይዛ እነ ደንዚዛ እነ ምናምን የተባላችሁ አያችኋለሁ እዚህ ጋርና ይሄ መስጊድ አይደለም። በ first of all ሲቀጥል ደግሞ ኢየሱስ ክርስቶስ ጀግና የሆነ ጌታ ነው። ነግርሻለሁ። በየአጋጣሚ ሁሉ የክርስቶስ አዳኝነትን ነግራችኋለሁ። በኢየሱስ ክርስቶስ ካልዳንክ ከመርየም ተወለደ፣ በመንፈስ ተወለደ፣ ድንቅ የሆነ ነብይ ነው የምትሉት እሱ ድንቅ የሆነ የሰማይ የምድር ሁሉ ገዢ የሆነ ጌታ የእናንተም ጌታ የዛ የሙቱ የመሐመድ ጌታ እንደሆነ አስረግጬ ነግራችኋለሁ። እኔ በምንም እንደማልፈራ ነግራችኋለሁ። እዚህ ኦንላይን ላይ እንደዛና እንደዚህ ከተባለ ወይኔ እንፈራ አልፈራም፣ እነግራችኋለሁ። እዚህ ጋር መታችሁ ተራ ነገር እናገራለሁ ካላችሁ በአምላኬ ስም እነግራችኋለሁ። ያ ሙታንን ሞቶ የቀረውን በስብሶ የቀረውን ኢየሱስ ክርስቶስ በክብር ሲገለጥ ለፍርድ የተጠበቀውን እነግራችኋለሁ። ዛሬ መዳን በልጁ በክርስቶስ ኢየሱስ ነው። ኢሳ ብላችሁ በቁርአናችሁ ላይ ያስጻፋችሁት እርሱ ድንቅን የሰራ ዝሙት የለበትም፣ ኃጢአት የለበትም። ከመንፈስ ነው የተወለደው። ሲፈልግ ደግሞ አላህ ወዶት ወደ ሰማይ እንዳይሞት ራርቶለት ወሰደው ብላችሁ የተናገራችሁለት ያ ድንቅ የሆነው ኢየሱስ ክርስቶስ እሱ በሰማይ ያለ ሞት ያልነካው ሞትን ድል አድርጎ የተነሳው እርሱ ኢየሱስ ክርስቶስ ያድናል። የሞተው በሙታን መንደር የተቀመጠው ደብዛው የጠፋው መሐመድ አያድንም። መሐመድም ሆነ እዚህ ጋር ፈይዛ፣ ደኒዛ፣ ደዚዛ ምናምን ጥንዚዛ የምትባሉ የክርስቶስ ተቃዋሚ መንፈሶች ነግራችኋለሁ። ኢየሱስ ክርስቶስ እውነትና መንገድ ነው። ኃጢአት እንኳን ያልተገኘበት ብሎ በቁርአናችሁ ላይ ያሰፈረ በመንፈስ የተወለደ አላህ ወዶት እንዳይሞት አስመስሎ የሰጠ ያላችሁት ድንቅ የሆነ ንጉስ፣ የሚጠበቅ ንጉስ፣ ዛሬ ሰዎች ሁሉ የሚብላሉበት ንጉስ ኢየሱስ ክርስቶስ ጌታ ነው። የማን አምላክ ነው ዛሬ ብዙዎችን እያነጋገረ ያለው? የኔ ኢየሱስ እኮ ነው። የኔ ጀግናው ኢየሱስ ያነጋግራል፣ ዓለምን ያነጋግራል፣ ያደናግራቸዋል። ሊያውቁት ቢፈልጉ በእልክ ቢፈልጉ አይገለጥማ። ንጹህ ነዋ እሱ። ልዩ የሆነ ጌታ ነዋ። ቀብረር ያለ ክብር የሞላው ነዋ። ጌትነቱን የሚያውቅ ነዋ። ሴጣን እኮ ነው እኔ እኮ ሴጣን ነኝ ይኸው እገለጣለሁ ብሎ ጧ አድርጎ ገሎ የሚያሳየው ሴጣን ትክክለኛ ገዢ ስላልሆነ፣ ፍቅር ያልተሞላ ጨካኝ ሌባ ስለሆነ ሁል ጊዜ አንገት መቁረጥ መግደል ነው። በጥቂቱ ይገልና ስልጣን እንዳለው ያሳያል። የኛ አምላክን ሕያው ስለሆነ ምሕረትን እያበዛ፣ ይቅርታን እያበዛ፣ ምሕረትን እያበዛ ሲፈልጉት ሲመራመሩ ይደክማሉ እንጂ በደም ፍላት አይገኝም። ቱግ በማለት እስቲ እንየው። አታየውም። እሱ መሐመድ አይደለም፣ አታየውም፣ አይደለም፣ አይገኝም። እሱ አይገኝም። ኢየሱስ የሚገኘው በትክክለኛ በቅድስና፣ እርሱም ከልብ ከፈለከው፣ ስለ ሰዎች ምስክርነት እርሱ አይፈልግምና በሰዎች ዘንድ ያለውን ያውቃልና ተብሎ እንደተጻፈ እላቸዋለሁ። የሰዎችን ምስክርነት አይ ጌታ ሆይ እንትና እኮ ፈይዛ እኮ በቃ ሙስሊም ስለሆነች ተገለጥላትና በሌሊት ተገልጠ እንደው ኢየሱስ መሆንህን ትወቅ። እሷ በእልከኝነትና በድፍረት መንፈስ የምትፈልገው ከሆነ የኔ ጌታ መሐመድ አይደለም፣ አይገለጥም። ነገርኳችሁ፣ አይገለጥም። የኔ ጌታ full of confidence ያለው፣ ለፈሩት፣ ለሚንቀጠቀጡለት፣ ለሚወዱት፣ ቅድስና ለሞላቸው ይገለጥላቸዋል። ስለዚህ እዛ ዝም ብሎ ጭምልቅልቅ ብሎ የሚገለጥላችሁ አምላካችሁን ፈልጉ። ኢየሱስ ክርስቶስ ጌታ። ይሄን ነግራችኋለሁ። ኢየሱስ ያድናል። ሲቀጥል ወደ አገልግሎቴ፣ በመሀል በመሀል ብቅ የሚሉ ጥቃቅን ቀበሮዎችን በእግዚአብሔር ቃል አናታቸውን እያልኩ ነው ማባረረው እንጂ ውይ ፈይዛም እንዳታዝን፣ አብደላም እንዳይከፋ፣ ቄስ እንትናም እንዳይከፉ ብዬ አለባብሼ ተመሳስዬ አልሄድም። አስረግጬ የኢየሱስ ክርስቶስን አዳኝነት እናገራለሁ። እዚህ ጋር መታችሁ ተነስታችሁ በስርዓት አልሰማም ካላችሁ ስርዓት የሚያስይዛችሁን ትክክለኛ የእግዚአብሔር ቃል ነግራችኋለሁ። ስድብ አይደለም ቃሉ የሚለውን ነው። ኢየሱስ ክርስቶስ የራሳችሁ ቁርአን ምን ይላል? ኃጢአት ያልተገኘበት፣ ፍቅር የሞላው፣ ድንቅና ታምራቶችን የሰራ፣ ያልሰራው ታምር የለም እኮ። ቁርአኑ ቢበረበር፣ ታሪክ ቢመረመር፣ መዛግብቶች ቢታዩ ያልሰራው ታሪክ ምን አለ? ዛሬ ራሱ እኮ በምድር ላይ ያሉ ነገስታቶች እኮ የኤርትራን ባህር የከፈለው የሰማይ የምድር ሁሉ ፈጣሪ እንደሆነ ይታወቃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄውና እውን የሆኑ ታሪኮች አሉ። ሄድ በሉና እስቲ ወደ እስራኤል ምድር እግዚአብሔር ከሰማይ የሰራቸውን፣ እነ ሰዶም ምድር ላይ የሰራቸውን፣ የነ ሎጥ ሚስት የጨው አምድ ሆነው የቀሩት እሱን የሰራው መሐመድ አይደለም፣ ኢየሱስ ክርስቶስ እግዚአብሔር የሰማይ ሁሉ የምድር ሁሉ ፈጣሪ የሆነ እሱን ነው የምናመልከው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ምን ያሳፍረናል? እኛ የትም ስፍራ ብንሄድ አንሳደብም። የትም አይነት የ online preach ላይ ብንሄድ አንሳደብም። የምንሄደው የተነገረንን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ ያለውን፣ ቁጥር 6 ላይ ያለውን ጠቀስ አድርገን እንወጣለን። ኢየሱስ ክርስቶስ እውነትና መንገድ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ጠቀስ አድርገን ወጣ። ከዛስ ደግሞ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ ክርስቶስ እንዲህ አለ፣ እኔ የዓለም ብርሃን ነኝ። የዓለም ብርሃን ከሆንሽ አንቺም አብደላም ሆንሽ አዚዛ በዓለም ውስጥ ነው ያለሽው፣ ከመሐመድ ጭምር ማለት ነው። ለመሐመድም ብርሃን ነው። አያችሁ፣ እኔ የዓለም ብርሃን ነኝ አለ። የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ማን ነው ያለው? ጌታ ኢየሱስ ክርስቶስ፣ የሰማይ የምድር ሁሉ ፈጣሪ። ቁርአንሽ ላይ ኢሳ ብለሽ የተናገረሽው ኢየሱስ ያድናል። ክብር ለኢየሱስ ይሁን። በዚህ ጌታ ከመጣችሁ መደራደር የለም። ስለ ፍቅሩ ነግረን እናልፋለን። አያችሁ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ስለሆነ ሰዎችን በቆንጨራ በሉ፣ አንገታቸውን ቁረጡ፣ ገዝግዙ፣ ከስክሷቸው፣ ውገሯቸው አይልም። በፍቅር ስበኳቸው። ቃሌን ከሰሙ ይስሙ፣ ካልሰሙ አልስማማም ካሉ በመጨረሻ ሰዓት እኔ ስገለጥ ያዩ የለ እንዴ ያለ ክቡሩ የሆነ አምላክ ነው ያለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አባት ሆይ አመሰግንሃለሁ። ክብር በሰማይ በምድር ላንተ ይሁን። ልጅ ኢየሱስ ክርስቶስ የነገስታት ንጉስ የጌቶችም ጌታ፣ ዓለም ሁሉ በሱ እንዲጠቀለል ስለፈቀድክ የምወደው ልጅ ይሄን ነው፣ ይሄንን ስሙት ያልክ እግዚአብሔር ተባረክ። ኢየሱስ ክርስቶስ ያድናል። አልሰማም ካልሽ መጨረሻው ቀርቧል። የዛን ሰዓት ትሰሚያለሽ። ክብር ለኢየሱስ ይሁን። እና ወገኖቼ ይህንን ጌታ ነው የምናመልከው። እግዚአብሔር ተዋጊ ነው። ለእስራኤል ሲዋጋላቸው መንገድን እየቀየሰ፣ ሃሌሉያ፣ በዚህ በኩል ጠላት አለ፣ በዚህ በኩል ሂድ፣ በዚህ በኩል ተመለስ እያለ እየተናገረ የሚያስመልጥ ንጉስ ነው። ኢየሱስ ያድናል። አለ አብርሃም መሐመድ፣ I respect all religions son፣ ወንድሜ ይኸውልህ እዚህ ጋር ይመጡና please ከቻልክ page ካለ ሙስሊም ወንድሜ ንገራቸው፣ ለእህቶች፣ ለዛ ለእናንተ ለሙስሊም ህብረተሰብ ንገራቸው። እዚህ ጋር በገዛ መድረካችን ላይ መተን የእግዚአብሔርን እውነት ስንናገር አላስፈላጊ ንግግር ሲናገሩ እውነት የሆነውን ነገር ልንናገር ግድ ነው። እኔም respect አደርጋለሁ ብዙዎችን። በቤተሰቦች ስር እስላሞች አሉ፣ በቤተሰቦች ስር ካቶሊኮች አሉ፣ በቤተሰቦች ስርም ደግሞ አላምንም ብሎ የተቀመጠ ይኖራል። ገባችሁ? ስለዚህ እያንዳንዳቸውን አከብራለሁ። ግን ተነስተው መጥተው የማመልከውን የነገስታት ንጉስ የጌቶች ጌታ የሆነውን ኢየሱስ ክርስቶስ ዘልፈው ሲናገሩ አይ እሷ እንዳትከፋ ብዬ ዝም አልልም። እውነቱን ነው ምነግራት። የዛን ሰዓት ስትመጣ እውነቱን ነግራታለሁ። ክብር ለመንፈስ ቅዱስ ይሁን። እውነት ስለተቀበልኩኝ የጨለማ ልጅ ስላልሆንኩኝ። ስለዚህ በያላችሁበት ቦታ ስርዓት ይዛችሁ አርፋችሁ ቁጭ በሉ። አለቀ ጉዳዩ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ ለእናንተ ፌስቡክ ሊሆን ይችላል። የሚገርማችሁ ነገር ላወቀበትና ለተረዳ ይሄ ትልቅ የእግዚአብሔር መድረክ ነው። Widely የተከፈተ በዓለም ደረጃ የሚያምን የማያምን ተሳዳቢው መራቂው ሁሉ የሚከተለው ትክክለኛ መድረክ ነው ይሄ። እኔ ከዚህ ውጭ ሌላ መድረክ እኔ እንደውም አልፈልግም። ለምን ብትሉ በቤተ ክርስቲያን ስር የእግዚአብሔር ቃል መከፋፈል ጥሩ ነው። ግን ይሄ እግዚአብሔር ለፕላኑ የከፈተው ትልቅ የሆነ መድረክ በዓለም ላይ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ ብሎ እንደተናገረው ዛሬ ቁጭ ብለን በቤታችን ላይ ቁጭ ብለን በዓለም ላይ መሄድ የምንችልበት የተከፈተ ይሄ ትክክለኛ መድረክ ነው። በዚህን ሰዓት በተከፈተለት መድረክ የእግዚአብሔርን ወንጌል ሳይሰብክ አቤት ለቀዠበና ስርዓት ላጣ ሰው አቤት የእግዚአብሔር ቅጣት የሚጠብቀው። በተሰጠን ሰዓትና መንገድ እግዚአብሔር በከፈተው ነገር ላይ ለሰዎች እውነትና መንገድ የሆነውን ክርስቶስ ኢየሱስ ልንሰብክ ይሄ chance ተሰጥቶናል። ይሄ chance እንዳያልፋችሁ ወገኖቼ፣ የምታዳምጡን ብትሆኑ የእግዚአብሔርን ቃል አዳምጣችሁ ወገኖቼ ገንዘብ ማድረግ በጣም እድለኞች ናችሁ። እግዚአብሔር ለምን ብትሉ በዚህ ሰዓት ወንጌል ለመስማት አቅም ያጣው፣ ዋይፋይ የሌላቸው፣ church መሄድ access የሌላቸው ብዙዎች አሉ፣ ጠላት የሚጫወትባቸው። በያላችሁበት ቦታ እግዚአብሔር ወንጌልን እያደረሰ እንድትነቁ ያ ነዳፊውን፣ ያ ዘንዶውን፣ ያ እፉኝቱን በየቤቱ ያላችሁ ሰዎች እያያችሁ በስሙ ስልጣን እየተጠቀማችሁ እንድታራግፉት እንድትመቱት ጸጋን ያበዛላችሁ እግዚአብሔር የተባረከ ይሁን። ትልቁ መድረክ ነው ይሄ። ዛሬ ጌታዬን ያስረዳኝ ነበረ። ገባችሁ? አንድ ነገር ማወቅ ያለባችሁ እግዚአብሔር ይህንን አገልግሎት ሲጨርስ ወደ ላይኛው መድረክ እንደሚወስደኝ አምናለሁ። አሁን የመድረክ ሩጫ የለብኝም። አሁን የሆነ ቦታ ላይ እንትን የሆነ ነገር መስርቶ ቆሞ የተወሰነችው የዳኑትን ሰዎች ሰብስቦ የመጫው ዓላማ አይደለም ያለኝ። እዚህ ጋር በተከፈተ wide በሆነ አገልግሎት፣ ነፃ በሆነ አገልግሎት ወደ ዓለም ሁሉ ሄዱ፣ ለፍጥረት ወንጌልን ስበኩ የተባላችሁበት ዛሬ ጌታ ሆይ እንዴት ነው የሚሄደው ካላችሁ፣ ይኸው እግዚአብሔር የከበረ መድረክ አዘጋጅቷል። ይሄን የከበረ መድረክ አዘጋጅቶልን ወገኖቼ፣ በዚህን ሰዓት ይህ ትልቅ የሆነውን የእግዚአብሔርን ስራ ባንሰራ ወየው ለራሳችን፣ ወየው እንጠየቅበታለን። እውነቴን ነው የምላችሁ። ስለዚህ ለዚህ ነው ዮሐንስ ራእይ ላይ ሲናገር አመፀኛውም ያምፅ፣ ሰካራሙም ይስከር፣ ዘሟቹም ይዘሙት፣ ተሳዳቢውም ይስደብ፣ አንተ ግን በተማርከውና በተረዳኸው መጠን ሂድ አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደውም ወገኖቼ ሰዎች ካልሰደቧችሁ፣ ሰዎች መጥተው አንዳንድ ነገር ካላላችሁ ትክክለኛ መንፈስ እናንተ ጋር የለም። ጌታ ኢየሱስ ክርስቶስ እውነት ስለነበረ ማንም ሊቀበለው አልቻለም። ይሰድቡት ነበረ፣ ያንጓጥጡት ነበረ። ለምን ቢባል እውነትን የሚቀበለው እግዚአብሔር ያበራለት ሰው ስለሆነ ነው። ስለዚህ እነሱ ጋር ካለው ይልቅ እኛ ጋር ያለው፣ እኔ ጋር ያለው ጀግና ስለሆነ ውስጣቸው ያለውን ያ የእፉኝት መንፈስ ያስቆጣቸዋል፣ ያንገሸግሻቸዋል፣ ያሰድባቸዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰው ስለ ስጋ እያወራ፣ ስለ ዝሙት እያወራ ይሰደብ የለም ወይ? ስለ ፖለቲካ እያወራ ይሰደብ የለም ወይ? ስለ ክርስቶስ መሰደብ ክብራችን ነው እንዳለው ጳውሎስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፀሐይ ምን ሆና ተሰደበች ቢባል አዳኙን ኢየሱስ ስለሰበከች። ክብር ለኢየሱስ ሲሆን ሲያንስበት ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ማንም አያስቆመንም። ስለዚህ that's why የምትገቡበትና ከገባችሁ ደግሞ ስርዓታችሁ ለምን ከንግግራችሁ ስለምትታወቁ የጨለማ ልጆች ይላቸዋል።
እናንተ ከዛ ከአባታችሁ ከዲያብሎስ ናችሁ። ስለዚህ ሰው ቤተሰቦቹን ስለሚመስል የኛ አባት ደግሞ ጌታ ኢየሱስ ክርስቶስ ፍቅርን የተሞላ ብርሃን የሆነ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ያቺ ሴት እግዚአብሔር የጦርነት ጀግና ነው። አያችሁ፣ ስለ እስራኤል ሆኖ ለማጥቃት አመራርና ስልትን እየሰጠ በልዕል ተፈጥሯዊ ተግባር ድል እየሰጠ ኢያሱ ረድቶታል። ኢያሱን የረዳው እግዚአብሔር በጣም ተዋጊ ስለሆነ እግዚአብሔር ከላይ የተቀመጠው እግዚአብሔር ከታች ተቀምጦ እስራኤልን ሲመራ ኢያሱ ግራ እንዳይጋባ ኢያሱ በዚህ በኩል ሂድ፣ ጠላት በዚህ በኩል የለም፣ ኢያሱ በዚህ በኩል ውጣ እያለው ጦረኛ ስለሆነ የጦር ስልቱ ልዩ ስለሆነ ኢየሱስ ክርስቶስ ሃሌሉያ ኢያሱን ረድቶታል። የረዳው ኢያሱን የረዳ እግዚአብሔር ዛሬ ይረዳሻል። ኢያሱን እንዴት ረዳው? ኢያሱ እንዴት ተረዳ? ይህንን በደንብ አድርገን እናያለን። ዛሬ የጌታ መንፈስ በማለዳ ይህንን ነው ያለ። ኢያሱ እንዴት ተረዳ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ እግዚአብሔር ደስ የሚለው ኢየሱስ ክርስቶስ እውነተኛ አምላክ ስለሆነ እውነተኛ ንጉሥ ስለሆነ ማንንም አይለማመጥም። አያችሁ፣ የእናንተ ጭንቅላት ከራስ ምታት የማያልፍ ነው፣ ከወባ የማያልፍ ነው። አንድ ትንሽ ወባ ብትታዘዝ ይሄ ትልቁ ምላሱን ያስረዘመ ፍጥረት በደቂቃ ስር የሚወድቅ ነው። በደቂቃ ስር የሚጠፋ ነው። ሰውን ታስበው ዘንድ ምንድን ነው አለ እኮ ጌታ። ሰውን ታስበው ዘንድ ምንድን ነው? ጠዋት ታይቶ ማታ እንደሚጠፋ እንፋሎት ነው። ሰውን ታስበው ዘንድ ወንድሜ፣ የእግዚአብሔር ምሕረት ላይ አይቀለድም። በእሳትነቱ ሲገለጥ አትቆይም፣ አትቆይም። ክብር ለኢየሱስ ይሁን። ሃሌሉያ። አያችሁ እግዚአብሔር ሰይጣን አለመሆኑ። ሰይጣንማ ይሄን ሰዓት እንትን ብትሉት እኮ ላጥ ነው የሚያደርጋችሁ። እሱ ግን ላጥ አያደርግም። ጳውሎስ ቤተ ክርስቲያንን ሊያዘጋ የፈጠነ በሄደበት ሰዓት በፍቅር ተበቀለው። የኛ ጌታ በፍቅር ነው የሚበቀለው። የኛ ጌታ እውነትን እንድታውቅ የውስጥ ዓይንህን በማብራት ቅርፊት ካንተ ላይ በመጣል ካንቺ ላይ በመጣል የሚበቀል አምላክ ነው። የኛ አምላክ በቀሉ ለየት ያለ ነው። በፍቅር ነው የሚበቀለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እሺ፣ መጽሐፈ ኢያሱን ፈጠን ብለን እናያለን። ክብር ለመንፈስ ቅዱስ ይሁን። መጽሐፈ ኢያሱ ምዕራፍ 1 ላይ እንዲህም ሆነ እግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ሰዎች ብዙ ጊዜ በዛን ሰዓት እስራኤላውያኖች ሙሴን እግዚአብሔር በኃይል ስለሚጠቀመው ሙሴን ለማምለክ ሁሉ ይችሉ ነበረ። ልክ ሙሴ በዛን ሰዓት ሲያበቃ የሰዎች ምድረ በዳ ላይ አልቀሩም። ዛሬ ወገኖች የሚረዳችሁ ወይም ደግሞ መንገድን የሚያሳያችሁ ሰው ካጠገባችሁ ከሄደ ግራ እንዳትጋቡ። የሚመራችሁ እግዚአብሔር ሰውን ያስነሳል፣ እናንተን አይናችሁን ይከፍታል። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ከዛስ ባሪያዬ ሙሴ ሞቷልና አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ በሞተ ነገር ላይ ምሪት እግዚአብሔር ይሰጣል። ሙሴ ቢሞት እንኳን ሰዎች በምድረ በዳ ላይ እንዲቀሩ አልተፈቀደላቸው። ሙሴ እዛ ጋር አገልግሎቱ ቢያበቃ ህዝቡ በምድረ በዳ ላይ ለጠላት ተላልፎ እንዲሰጥ እግዚአብሔር አልፈቀደም፣ አልፈቀደም። አያችሁ፣ እግዚአብሔር አልፈቀደም። ዛሬ ያበቃ፣ ዛሬ ተቆረጠ፣ ዛሬ ማን ነው ነገሬን ሊቀጥልልኝ የሚችል የምትሉ ሰዎች እግዚአብሔር ራሱ የሚመራችሁን ሰው ያዘጋጃል። ሲቀጥል እሱ ራሱ ይመራችኋል። ኢየሱስ ክርስቶስ ጌታ ነው። እንዲህ ያለ ጌታ ነው ያለው እንጂ ስራችሁ ያውጣችሁ ብሎን ጥሎን የሚሄድ የሚፈረጥጥ አምላክ የለንም። የሚረዳን አምላክ አለ። ስለዚህ አለ ሙሴ ሞቷል፣ ህዝቡ ተቀምጧል። ኢያሱ አንተም ተቀምጠሃል፣ አይቻለሁም። ዛሬ ግን ተነሱ፣ ከተቀመጣችሁበት ቦታ ምሪትን መሪን ሰጣችኋለሁ አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ ተቀመጥሻለሽ። ዛሬ በቀዝቃዛ ልክ እንዴት ነው በቀዝቃዛ አየር ውስጥ መንፈስ ቅዱስ በሌለበት በሚመስል ግራ ተጋብታችሁ ያላችሁ ተነሱ ይላቸዋል። ለምስጋና ተነሱ፣ የእግዚአብሔርን ቃል ለማንበብ ተነሱ፣ አቀጣጥሉ እሳቱን። ክብር ለመንፈስ ቅዱስ ይሁን። አያችሁ ጳውሎስ ብዙ መንገድን አልፎ ከመጣ በኋላ በሚገርም ሁኔታ ያን ወጀብ ያን ነገር ካለፈ በኋላ ነገር አበቃ ሲል የተደበቀ እፉኝት ነበረ ሊያጠፋው። አያችሁ በጭራሮ በደረቀ ማንነት ውስጥ ነው የተደበቀው። እፉኝቷ የተደበቀችው በደረቀ ማንነት ውስጥ። መንፈሳችሁ ከደረቀ፣ አምልኳችሁ ከደረቀ፣ እግዚአብሔርን መፍራት ከደረቀ፣ እግዚአብሔርን አለማመስገን ውስጥ፣ የመንፈስ ድርቀት ውስጥ ካላችሁ፣ በዛ ድርቀት መካከል እፉኝቱ እንዳይነድፋችሁ አሁን ወደ እሳቱ አራግፉት። እሳት ውስጥ ጨምሩ። ወደ መንፈስ ቅዱስ እሳት፣ ወደ መቀጣጠል ህይወት፣ እግዚአብሔርን ወደ መፈለግ ህይወት፣ እግዚአብሔርን ወደ መስማት ህይወት። እሳቱ ሲመጣ እፉኝቱ ይገለጣል። እሳቱ ሲመጣ የደረቀ ማንነት እንዳያጠፋ አራግፈው። ወደ መንፈስ ቅዱስ እሳት፣ ወደ አምልኮ ግባ። እግዚአብሔርን ወደ መፍራት ግባ። እግዚአብሔርን ወደ መምሰል ራስን አስለምድ። በተደበቀ ጭራሮ ስር ወደ እሳቱ ሲጨምራት እፉኝቷ ተገለጠች። እሳቱ እፉኝቷን ገለጣት። እሳቱ እፉኝቷን ገለጣት። መንፈስ ቅዱስ በህይወታችሁ ላይ፣ በቤታችሁ ላይ፣ በኑራችሁ ላይ፣ በዘመናችሁ ላይ ካልመጣ፣ የመንፈስ ድርቀት ውስጥ ያላችሁ ሰዎች፣ የመንፈስ ድርቀት ውስጥ ያላችሁ ሰዎች፣ እፉኝቷ እንዳትነድፋችሁ፣ ጠላት እንዳያጠቃችሁ፣ ዘንዶው እንዳይጫወት አለቃው ገዢው መንፈስ፣ ወደ እሳቱ፣ ወደ እግዚአብሔር መገኘት፣ ወደ ህልውናው፣ ወደ መንፈስ ቅዱስ መገኘት። መንፈስ ቅዱስ በመጣ ሰዓት መንፈሴን እልክላችኋለሁ፣ እሱ በመጣ ሰዓት ወደ እውነት ሁሉ ይመራችኋል። የሚያጽናና መንፈስ እያጽናናችሁ ያጸናችኋል፣ ወደ እውነት ሁሉ ይመራችኋል የተባለው ብዙዎቻችሁ ከመንፈስ ቅዱስ ጋር ግንኙነት የላችሁ። የ Holy Spirit
ዝማሬ ካፊያ ይታጣ
ዘይ ሃሌሉያ! በመንፈስ ቅዱስ እሳት
ቀን ቆጥሮ
እንዴት የእግዚአብሔር እሳት፣ ሃሌሉያ!
እግዚአብሔር ነው ጉልበቴ።
እንደ እግዚአብሔር ያለ ማንም የለም። ሙሴ ሞቷል። የተደበቀች እፉኝት በእሳት ትገለጣለች። የደረቀ መንፈስ፣ ብዙዎቻችሁ መንፈሳችሁ ድርቅ ብሏል። ብዙዎቹ ከእግዚአብሔር ሐሳብ በመራቃቸው መንፈሳቸው ሞቷል። ብዙዎች በብሉይ ኪዳን ዘመን ያ ታቦት የሙሴ ሕግ ገዳይ ነበረ። አንድ ነገር ሲያደርጉ ጠብ ያደርግ ነበረ። በአዲስ ኪዳን ግን የፍቅር ሕግ ስለተቀመጠ አልታዘዝም ካልክ መንፈስ ቅዱስ ራሱ presence ኡን ይዞ ከቤት፣ ከኑሮ፣ ከዘመንህ ይሄዳል። እሱ ጨዋ አምላክ ነው። ለዚህ ነው ዳዊት ምን አለ? መንፈስህን ከኔ አትውሰድ፣ መገኘትህን ህልውናህን አለ። ንግስናን መውሰድ ትችላለህ። አሁን ብቻ ብር ይምጣ ምን ችግር አለ? መንፈስ ቅዱስ ይሂድ። እውቅና ብቻ ይምጣ፣ መንፈስ ቅዱስ ምን ቸገረን ይሂድ ያልንበት ዘመን ነው። መንፈስህን ከኔ እንዳትወስድ ሁሉም ይቅር አለ። መንፈስ ቅዱስ፣ የጌታ መንፈስ። ብዙዎች አሁን እግዚአብሔርን ሲለምዱት፣ ስትለማመዱ፣ ሳትፈልጉ ስትቀሩ የመንፈስ ድርቀት ስር ትገባላችሁ። መንፈሳዊ ሞት ውስጥ ትገባላችሁ። ብዙዎቹ የእግዚአብሔር ህልውና፣ የእግዚአብሔር presence፣ የእግዚአብሔር መገኘት ከቤታቸው ከኑሯቸው ሲወጣ ራሳቸውን ይጠላሉ። ራሳቸውን ይጠላሉ። ካለ እግዚአብሔር መገኘት ወገኖቼ፣ እኛ በጣም specially በክርስቶስ ኢየሱስ የዳንን Holy Spirit ን የምናውቅ ሰዎች ያለ እግዚአብሔር ህልውና መኖር አንችልም። እኔ ለደቂቃ፣ በእውነቴ ነው የምላችሁ፣ ለደቂቃ ከእግዚአብሔር መንፈስ ተለይቼ ስኖር በጣም ነው እኔ ሌላ ሰው ሆኜ ነው የምገኘው። አልፈልግም። ለዚህ ነው መገኘትን ህልውናህን አለው። አቤት ወገኖች፣ መንፈሱን ከኛ አይውሰድብን። ለመንፈስ ቅዱስ ተጠንቀቁ። ለዚህ ክቡር መንፈስ እንጠንቀቅ። ሙሴ እንኳን ቢሞት አለ፣ ህዝቡ ተቀመጠ። ሙሴ ሲሞት ህዝቡ ተስፋ ቆረጠ። ገባችሁ? ተስፋ በቆረጠበት ሰዓት እግዚአብሔር መጣ፣ ተስፋን የሚቀጥል ጌታ። ህዝቡም ኢያሱም አንተ ተቀምጠሃል፣ ተነስ፣ የማስቀጥለው እኔ እግዚአብሔር አለሁ። ምሪትን አሳያችኋለሁ፣ ጦረኛ ነኝ፣ እዋጋላችኋለሁ፣ የጦር ስልትን እነግራችኋለሁ። CCTV ምናምን ማይክሮስኮፕ አያስፈልጋችሁም። እኔ ራሴ አይላችኋለሁ። እናንተ የኔን ብቻ፣ እኔ የምለውን ብቻ ከሰማችሁ፣ መንፈሴን follow ካደረጋችሁ፣ ካከበራችሁኝ ትከብራላችሁ።
እንደው ልማዴ
ስለዚህ ነው ያላችኋለሁ፣ እናንተ እኔን ስሙ። ያይ ነበረ፣ በዚህ ሂዱ ይለው ነበረ፣ በዚህ ሄዱ ነበረ። ቁጭ በሉ ሲሉ ቁጭ ይላል ነበረ።
ደስ ደስ ይለኝ ጀመረ ሁሉ ደህና ነው ስል።
ባሪያዬ ሙሴ ሞቷል። አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስ ተሻገሩ። አራት ነጥብ። ለሙሴ እንደነገርኩት የእግራችሁን ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚያም ከሊባኖስ ጀምሮ እስከ ታላቅ ወንዝ እስከ ኤፍራጥስ ድረስ፣ እስከ ኬጢያውያን ምድር ሁሉ፣ እስከ ፀሐይ መግቢያ እስከ ታላቅ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም
ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በቀር ምንም አልጨምር። የማልጠቅም ነበር ታሪክ የሌለኝ አንድ ነገር።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። Please online ላይ ከሆንክ ወገኖች message አትላኩ። Message ሲላክ ያው እንደዚህ ያለ ድምፅ ያመጣል። ስለዚህ ምን አለ? ሃሌሉያ! ክብር ለኢየሱስ ይሁን። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። አራት ነጥብ። ይሄ የእግዚአብሔር promise ነው። ይሄ የእግዚአብሔር ኪዳን ነው። ለሙሴ ለኢያሱ የገባለት ኪዳን። ሙሴ ሞቷል፣ አንተም ተቀምጠሃል፣ የእስራኤል ሕዝብም ተቀምጧል። ነገር የሚያስቀጥል የለም፣ ሰምቶ የሚያሰማ የለም፣ አይቶ የሚያይ የለም። አሁን ግን የጀመርኩት እኔ ስለሆንኩ ምፈጽመውም እኔ ስለሆንኩኝ ተነሱ፣ አንተም ተነስ፣ ህዝቡን ይዘህ በዛ በዚህ ይህንን ምድር ሁሉ ሰጥቻቸዋለሁ። በዕድሜ ልክ የሚቋቋምህ የለም። ይሄ የእግዚአብሔር ኪዳን ነው። ይህ የእግዚአብሔር promise ነው። ይህ የእግዚአብሔር አጀንዳ ነው። እግዚአብሔር ዛሬ ላንቺም ላንተም እንደዚህ ይልሃል። ከእኛስ የሚጠበቀው ነገር ምንድን ነው? ከኔና ከአንቺ የሚጠበቀው ነገር ምንድን ነው? ዛሬም ላንቺና ለእኔ የእግዚአብሔር ቃል እንዲህ፣ በሕይወታችሁ ዕድሜ ሁሉ ማንም አይቋቋማችሁም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ እንዳለ፣ ከሙሴ ጋር ከኢያሱ ጋር የነበረ እግዚአብሔር ዛሬ ከኔና ከእናንተ ጋር በተሻለ ኪዳን አለ። ይሄ የእግዚአብሔር ኪዳን ነው። አልተውህም፣ አልጥልህም። ከዛስ ከኢያሱ ምንድን ነው የሚጠብቀው? የእግዚአብሔር ኪዳን ትክክለኛ ኪዳን ሆኖ ሳለ ከኛ የሚጠበቅ ነገር አለ። ከኛ ምንድን ነው የሚጠበቀው? አልጥልህም፣ እሰጥሃለሁ ብዬ፣ አልጥልህም፣ አልተውህም፣ ለአባቶቻቸው እሰጣቸዋለሁ ብዬ የማልኳቸውን ምድር ለዚህ ህዝብ ታወርሳለህና ጽና። ምን ይጠበቅበታል ከኢያሱ? መጽናት። አያችሁ፣ የእግዚአብሔር promise እንደሚዋጋለት፣ እንደሚያሸንፍለት፣ ማንም የሚቋቋመው እንደሌለ፣ ግን ይሄ ሁሉ promise፣ ይሄ ሁሉ ኪዳን ኢያሱን የሚያገኘው ሲጸና ነው። እንደ ሐሳቡ ሲጸና ነው። እንደ ፍቃዱ ሲጸና ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሳትጸና ዝም ብለህ እዛና እዚህ ስትል፣ ቅድስና በሌለ ህይወት ስትኖር ከየት ነው የሚመጣልህ? አይመጣልህም። ዘመንህን ዝም ብለህ ትጨርሳለህ። እግዚአብሔር ቃሉን ኪዳኑን የሚያከብር አምላክ ነው። አደርጋለሁ፣ አንተ ግን ጽና። በመከራ ጽና፣ በችግር ጽና፣ በምታልፈው መንገድ ጽና። ከዛስ ጽና፣ እጅግ በርታ። መጽናትና እጅግ መበርታት። በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ። ጽና፣ እጅግ በርታ። የታዘዝከውን የሙሴ ሕግ ሲል ሙሴ የራሱ ያወጣው ሕግ የለም። ሙሴ ከኪሱ ያወጣው ነገር የለም። ያደረገው ምንድን ነው? የእግዚአብሔርን ትክክለኛ በሁለት ወገን የተሳለውን የእግዚአብሔርን ቃል ፈጽም። ቃሉን እየፈጸምን ነው ወይ? ያዘዝኩን ሕግ ሁሉ ጠብቅ። የእሱ promise አለ፣ ከእግዚአብሔር የሚጠበቅ አለ፣ ከኛ የሚጠበቅ ደግሞ አለ። አያችሁ፣ ከእግዚአብሔር የተጠበቀው ምንድን ነው? ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። በሕይወት ዘመን ማንም አይቋቋምህም። ለአባቶቻችሁ የማልኩላችሁን ምድር ሁሉ እነዚህን ሕዝብ ታወርሳለህ። እኔ ከአንተ ጋር እሆናለሁ። ሂዱ፣ ተነሱ፣ ውረሱ። ሙሴ ሲሞት ነገራችሁ አይሞትም። የሚያስቀጥለው እኔ አለሁኝ። ሲቀጥል ከእግዚአብሔር የሚጠበቀው ደግሞ ይሄ ሲሆን ከኢያሱ የሚጠበቀው መጽናት፣ እጅግም መበርታት፣ የተሰጠውን የኪዳኑን ቃል መጠበቅ። ይሄንን ሲያደርግ ማንም አይቋቋመውም።
ማንም ያለ ትግል ተዋጊው እግዚአብሔር ምሪት እየሰጠ፣ ተዋጊው እግዚአብሔር ከላይ ተቀምጦ ጠላት በየት በኩል እንደሚመጣ እያሳየ ያስመልጣል ከሞት። ከዛስ ይህንን ጠብቅ አድርገው። ቃሉን ሰምተህ ዝም ብለህ ማለፍ እንዳትችል ጠብቀው፣ ስማው፣ ቃሉን ደግሞ አድርገው፣ ትእዛዜን ፈጽም። እሺ፣ ወዴትም ጠብቀውም አድርገው፣ በምትሄድበትም ሁሉ እንዲከናወንልህ። ስሙኝ፣ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ። በምትሄድበት፣ በምትወጣበት፣ ስራ በምትፈልግበት፣ በምትናገርበት፣ ሞገስ ለማግኘት፣ ስኬት ለማግኘት፣ ምናምን ለማግኘት ምንም አይነት ዝም ብሎ ቃል አውጣብኝ ሳይሆን የተነገረውን ቃል መጠበቅ ብቻና ብቻ ነው አለ። ከዛስ ወደ ቀኝም ወደ ግራም አትበል። አያችሁ፣ ወደ ቀኝም ወደ ግራም አትበል እንዳትል የተነገረህን ይህንን ቃል ስትፈጽም ስታከብረው እኔ እግዚአብሔር የገባሁልህን ኪዳን አደርጋለሁ። ማንም አይቋቋምህም። ምሪትን እሰጥሃለሁ። አያችሁ፣ ዛሬ ምሪት የጠፋባችሁ፣ በምሬት የተሞላችሁ፣ ምርር ያላችሁ፣ እየበላችሁ ትማረራላችሁ፣ እየጠጣችሁ ትማረራላችሁ፣ እየለበሳችሁ ትማረራላችሁ። የለበሳችሁት ልብስ ወይኔ አያምርብኝም እኮ በቃ ምንድን ነው የማያምርብኝ? ልብስ እገዛለሁ፣ ከሰው የተለየ በጣም ዲዛይነር ልብስ ነው የምገዛው፣ ልብስ እገዛለሁ፣ አያምርብኝም። ሞገስ የለማ። እግዚአብሔርን ካልሰማ እንዴት ያምርብሃል? አያምርብህም። እግዚአብሔርን የምትፈራው ከሆነ የ1 ብር የ50 ሳንቲም ምናምን አድርገህ ታምራለህ። ጌታ ነው የሚታይብህ። ምሬት ዝም ብላችሁ ምክንያት ፈልጋችሁ በምሬት የተሞላችሁ፣ የማራችሁን እግዚአብሔር ልታመሰግኑ ጊዜ ያጣችሁ፣ ዓለም ያደከማችሁ፣ ወደ ቀኝም ወደ ግራም አትበል፣ የዚህን ሕግ መጽሐፍ ከአፍህ ደግሞ አይለይ። ወደ ግራም ወደ ቀኝም አትበል፣ የዚህ መጽሐፍ ሕግ ከአፍህ አይለይ። አንዳንዶቻችን እኮ ጌታ እሁድ እሁድ እየሄደ church የሚጠብቀን ነው የሚመስለን። አንዳንዶቻችን ጌታ እሁድ እሁድ ሄዶ ቁጭ ብሎ የሚጠብቀን ስለሚመስለን እሁድ እሁድ ነው ጥርሳችንን እንቦርሸውና ከጥርሳችን ብሩሽ ጋራ በቃ እንደው ጌታ ሆይ አንደበቴን ቀድስ ብለን የምንሄደው። ወደ ግራ ወደ ቀኝም አትበል። ስትሄድም ስትቀመጥም ስትነሳም ስትበላም ስትጠጣ ጭውውትህ፣ ንግግርህ፣ ሐሳብህ፣ ፍቃድህ፣ እይታ፣ ውሎ ቃሉን ይምሰል። አለቀ። ወደ ግራም ወደ ቀኝ አትበል፣ አታስመስል፣ አትመሳሰል። ንግግር አንዳንዶች እኮ በኢየሱስ ይጀምሩና ንግግራቸው ላይ የለም ኢየሱስ የሚባል የለም። ፖስተራቸው ላይ ኢየሱስ የሚባል የለም። ፖስተራቸው ላይ ጥቅስ የለም። ፖስተራቸው ላይ ኢየሱስ ክርስቶስ ያድናል፣ ሕይወትና መንገድ ኢየሱስ ነው የሚል የለም። ፖስተሩ እንዳለ በቃ ፖለቲካ የሆነ ድርጅት ምናምን ነው የሚመስለው። የለም፣ ኢየሱስ እየተሸፈነ የመጣበት፣ የኢየሱስ ስም እየተሸፈነ የመጣበት። ወየው ተጠንቀቅ። ስትነሳም ስትቀመጥም በስራህ ነገር ላይ ሁሉ ይሄንን አዳኙን ክርስቶስን፣ ይሄ የመራህን እግዚአብሔርን አሳየው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛስ በቀንም በሌሊት አስበው፣ ይህ የሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና፣ አያችሁ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም፣ እሁድ እሁድ አይደለም፣ የሆነ Bible ጥናት ስትሄድ ብቻ አይደለም። ሁል ምን አለ? ጠዋትም ማታም። ዋ ዋ ዋ ዋ! ኢየሱስ ክርስቶስ ጌታ ነው። የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ አስበው። በቀንም በሌሊት እግዚአብሔር ያደረገልኝ፣ ኢየሱሴ የኔ ጌታ፣ አንተ የሰራኸው ታምር፣ ወዳጅ ደግሞ ትመጣለህ፣ አሁን ልትመጣ ነው። እንዴት ሆኜ ነው የምጠብቅ? እንደ ሙሽራ አይደል ያልከኝ? ስትነሳም ስትቀመጥ ማንን ነው የምታስበው? ማንን ነው እያሰብሽ ያለሽው? ማንን እያሰብሽ? ዛሬ ደግሞ ምን እየወጠንሽ ነው ያለሽው? ምን እየወጠንክ ነው ያለኸው? አስበው፣ አሰላስለው። ዳዊት አለ እኮ መዝሙረኛው፣ በመኝታዬ ላይም አስብሃለሁ። ፍቅር የሆነ እግዚአብሔር በየትም ስፍራ የሚገኝ፣ ወዳጃችሁ ረስቷችሁ እያስመረሯችሁ የሚያባብል የእግዚአብሔር መንፈስ ይመጣና በውስጣችሁ እየፈሰሰ አይዞሽ፣ እኔ እኮ አለሁ፣ እኔ እኮ አለሁሽ፣ እኔ የማልተውሽ የማልጥልሽ፣ እስከ ሽበት ሽምግልና የሚሸከምሽ እኔ እኮ አለሁ፣ እኔ እኮ አለሁ፣ አልሰለችሽም። እንዴ ጌታ እንደ ሰው ቢሆን ስንቶቻችን ከእግዚአብሔር ጉባኤ ተባረን ነበረ።
ስንቶቻችን፣ ስንት ፓስተሮች ገፍተው እንዳስወጡን፣ ስንት group ስር አይ አንቺ አታስፈልጊም፣ አንቺ ሁሌ በጥባጭ ነሽ፣ አንቺ ሁሌ ትበጠብጫለሽ፣ አንቺ ሁሌ ጊዜ ነገር ነው እዚህ ውስጥ የምታመጪው፣ ስለዚህ በዚህ በጉባኤው ስር አታስፈልጊም፣ ስለዚህ ውጪ ምናምን ብለው ገፍትሮ እንዳስወጧችሁ እግዚአብሔር ስንቱን ያስወጣ ነበር። እንዴት ነው የቻለን? እንዴት ነው ያግዘን? እንዴት ነው የቻለን? እንዴት ነው የቻለሽ? እንዴት ነው ያስቻለሽ?
ዘምር ዘምር ይለኛል ቀኝ ስለደገፈኝ፣ ድቅድቁ ሌሊት አለፈ ሚነጋ ያልመሰለኝ። ባለውለታዬ ሆይ ብቸኛ መመኪያዬ፣ እውነትም የጭንቅ ልክ ነበረ ምርጫዬ። ያ የጨለማ ዘመን አለፈ፣ ወርቆ መጣልኝ እየጎረፈ፣ የሐዘን ሸማ ከላይ ወድቋል፣ ሰላሙ ልቤን አጥለቅልቆታል። በቃ ሲለው አበቃ፣ ገደብን ያበጀው፣ ያስጨነቀኝ ሁሉ ለበጎ ለወጠው። እፍታ ብሎ ለቆኛል፣ በደስታ ልገኝለት፣ ይሁን ያለው ይሆናል፣ ሰው ባይከልካይ የለበት። በቃ ሲለው አበቃ፣ ገደብን ያበጀው፣ ያስጨነቀኝ ሁሉ ለበጎ ለወጠው። እፍታ ብሎ ለቆኛል፣ በደስታ ልገኝለት፣ ይሁን ያለው ይሆናል፣ ሰው ባይከልካይ የለበት። ይብዛል ክብር፣ ይብዛል ምስጋና፣ የመቆሜ ምስጢር ጌታ አንተ ነህና። ይብዛል ክብር፣ ይብዛል ምስጋና፣ የመቆሜ ምስጢር ጌታ አንተ ነህና።
ዘይ ውይ! ውይ! ተባረክ። ዘይ አመስግኑት ይሄን ጌታ። ዘይ
ዞር ስል ወደ ኋላ፣
ዞር ስል ወደ ኋላ፣
ታሪክ የሚናገረው ባወራም አላፍርበት ረዳቴ እግዚአብሔር ነው።
ዘይ
ለዚህ ነው መታመኔ ዝም ብሎ የሚያዘምረኝ፣ ከሚያስፈራው ወጀብ ላይ ሰማሁት አለው ሲለኝ።
ሰማሁት አለው ሲለኝ።
ከአለት ንቃቃት ልውጣ ከጥሻ፣ በገና ላንሳ ስለ ውለታ፣ ድምፄ ይሰማ በሁሉም ስፍራ፣ ለስሙ ማዘን ነው የኔ ስራ። በቃ ሲለው አበቃ፣ ገደብን ያበጀው፣ ያስጨነቀኝ ሁሉ ለበጎ ለወጠው። እፍታ ብሎ ለቆኛል፣ በደስታ ልገኝለት፣ ይሁን ያለው ይሆናል፣ ሰው ባይከልካይ የለበት። በቃ ሲለው አበቃ፣ ገደብን ያበጀው፣ ያስጨነቀኝ ሁሉ ለበጎ ለወጠው። እፍታ ብሎ ለቆኛል፣ በደስታ ልገኝለት፣ ይሁን ያለው ይሆናል፣ ሰው ባይከልካይ የለበት።
ፈቶኛል። በደስታ። ዘይ
ይብዛል
ትልቅ አምላክ ነው። ስለዚህ ኢያሱን አለው፣ እኔ ያልኩህን ስትሰማ እኔም ደግሞ አንተን እሰማለሁ። ስትሰማ፣ ቃሉ ጋር ስትስማማ ታሪክ ይለወጣል። ክብር ለኢየሱስ ይሁን። ከዛስ ምን አለ? ይሄንን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊት አስበው፣ የዚያን ጊዜ መንገድህ ይቀናልሃል። ቃሌን ስትሰማ፣ ወደ ግራም ወደ ቀኝ ሳትል፣ ጠዋት ማታ ስታሰላስለው፣ ስትሄድ ስትወጣ እንደ ቃሉ፣ የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። አራት ነጥብ። ከእግዚአብሔር የሚጠበቅና ከኛ የሚጠበቅ፣ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ይሆናል። ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህም ወይ? Question mark። እኔን ስትሰማኝ ከኔ የሚጠበቀው ኪዳን መግባት ነው። ኪዳኔን አስታውቄሃለሁ። በኪዳኑ መሰረት ስትሄድ መንገድ ከሳትክ ነው የምትፈራው። ካልሰማኸኝ ነው የምትደነግጠው። ካልተስማማ ነው በፍርሃት የምትወድቀው። አትፍራ፣ አትደንግጥ ብዬ አላዘዝኩም ወይ? ስለማትታዘዝ ትፈራለህ። ስለማትታዘዝ ትደነግጣለህ። ስለማትስማማ ከቃሉ ጋር ትበረግጋለህ። አሁን ተስማማ። አሁን ከእሱ ጋር ብቻ መስማማት ይሁንልን። መንፈስ ቅዱስ ይህን ይላችኋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ከኔ የሚጠበቀውን ህዝቤ አላወቀም። ከነሱ የሚጠበቀው ምን እንደሆነ አስተውለው አላወቁም። ስትቀመጥ ስትነሳ ቃሌን አሰላስለው፣ ኑር፣ practice አድርግ፣ እንደ ቃሉ ውጣ ግባ። የዛን ሰዓት ምንም እንደማትሆን ነግሬህ የለ? ምን ትፈራለህ? ምትፈራው ሳትታዘዝ ስትቀር ነው። ምትፈራው ቅድስናን ስታጣ ነው። ምትፈራው ከሀሳቤ ፈቀቅ ስትል ነው። ዛሬ ወደ ሀሳቡ መምጣት ይሆንልን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ከሀሳቡ ጋር መስማማት፣ ከአጀንዳው ጋር መስማማት፣ ያ ሲሆን ነገር ሁሉ ያለ ትግል ወገኖቼ ሲከናወንላችሁ ታያላችሁ ይላችኋል መንፈስ ቅዱስ። ህዝቤ ታዘዘኝ ይታዘዝልሃል። ህዝቤ ፍራኝ ታስፈራለህ። ህዝቤ ስማኝ ትሰማለህ። ህዝቤ ተቀደስ በቅድስና ታሸንፋለህ ይልሃል። ለዛ በተቀረ በሌላ መፈክር የምታሸንፈው ነገር የለም። መሸነፍና መዋረድ ብቻና ብቻ ነው። ክብር ለኢየሱስ ይሁን። አቤቱ እግዚአብሔር ሆይ፣ ቃልህን ስለላክ፣ ስለፈወስከን፣ ስላስተማርከን መንፈስ ቅዱስ እናመሰግናለን። የዘላለም ቅዱስ እግዚአብሔር ሆይ፣ የሰሙት ቃል ከሰሚዎች ጋር እንዲዋሃድ፣ አቤቱ እግዚአብሔር እንዲያስተውሉ፣ እንዲወጡ፣ እንዲገቡ፣ በኃይል በቅባትህ እንዲነኩ፣ ስፍራ እንዲቀይሩ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የደረቀ መንፈሳዊ ድርቀት ህይወታቸው ዛሬ በመንፈስ ቅዱስ አማካኝነት መነካት እንዲሆንላቸው፣ በመሰዊያቸው ላይ እሳቱ እንዲነድ እኔ በኢየሱስ ስም ጸልያለሁ። መፍትሄውና መድኃኒቱ ይሄና ይሄ ብቻ ስለሆነ አቤቱ እግዚአብሔር ሆይ፣ ዳዊት ምን አለ? መንፈስን ከኔ አትውሰድ ብሏል። መንፈስ ቅዱስ አንተ በህይወታችን ከሄድክ ነው ውድቀት የሚገጥመን፣ ሞት የሚቀድመን፣ ሽንፈት የሚቀድመን፣ ለቅሶ የሚቀድመን። አሁን ከኔ ጋር ተስማማ ተብሎ ተጽፏል። ከአንተ ጋር መስማማት እንድንችል ቃሉን ላከ ፈውሳቸው ተብሎ እንደተጻፈ ዛሬ ቃልህን ስለላክ በኢየሱስ ስም እናመሰግንሃለን። ይሄ ቃል በህይወታቸው ላይ እግዚአብሔር ሆይ ህይወት ስለሚሆን አመሰግናለሁ። ቃሉን ሊለቅም የሚወጣ ክፉ ዛሬ በኢየሱስ ስም ይወጋ። የቃሉ ጠላት የሆነ ዲያብሎስ ዛሬ በኢየሱስ ስም የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ስም አንተ እንደ ቃልህ ቃልህን የምታከብር ነህና የሚያከብሩኝን አከብራለሁ ብለሃል። በኢየሱስ ክርስቶስ ስም የመንፈሳዊ አይናቸው እንዲከፈት ጸልያለሁ። ቃልህን ለሚሰሙ ምሪትን ታሳያለህ፣ መንገድን ታሳያለህ፣ ጠላትን ታሳያለህ፣ ሊመጣ ያለውን ነገር ታሳያለህ። ዛሬ በኢየሱስ ስም መንፈሳዊ ቅርፊት ከነሱ ላይ የወደቀ ይሁን። ማየት ይሁንላቸው በኢየሱስ ስም፣ መስማት ይሁንላቸው በኢየሱስ ስም፣ ከአንተ ጋር መጣበቅ ይሁንላቸው በኢየሱስ ስም፣ መለየት ይሁንላቸው በኢየሱስ ክርስቶስ ስም። ጌታ ሆይ አከብርሃለሁ። ስላገለገልከን ተመስገን። ይህን ቅዱስን ህዝብ ለአንተ አሳልፌ የሰጠው መንፈስ ቅዱስ ምራው። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ቅባት በኢየሱስ ስም ያግኛቸው። በሚሻረው ልባቸው አይውደቅ፣ በትንቢት ልባቸው አይውደቅ። ትንቢት ይሻራል፣ ልሳን ይሻራሉ፣ ብዙዎች ሁሉ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል። ይሄን ቃል ይዘው ማለፍ መሻገር እንዲችሉ በኢየሱስ ክርስቶስም የቃል እውቀት ይብራላቸው። እኔም ባሪያህን ስለረዳኸኝ ተመስገን፣ ስለተናገርከን ከፍ በል። በምትወደው ልጅ በጌታ በኢየሱስ ስም። ወገኖቼ፣ በዚህ መካከል ውስጥ ይህንን ልዩ የሆነውን ጌታ፣ ተዋጊ የሆነውን ጌታ፣ አሸናፊውን የሆነውን ጌታ የህይወታችሁ ጌታ አድርጋችሁ ያልተቀበላችሁ ወይም ያልተከተላችሁ ተከተሉ ነው የሚለው። አምነውት ተከተሉ ነው የሚለውና ዛሬ ሲናገር፣ መጽሐፍ ቅዱስ ሲናገር ማንም ቢወድ ልቡን ቢከፍት ይሄን ጌታ የህይወቱ ጌታ ማድረግ ይችላል። ከልጅነት ከባርነት ወደ ልጅነት። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል። ዛሬ ይህንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትል ሳለ የመዳን ቀን ዛሬ ከዛሬ አሁን ነው። የእግዚአብሔር መንግስት ቀርባለች። ኑ እመኑና ዳኑ እላችኋለሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ራሱ የተናገረው እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ተብሎ እንደተጻፈ የህይወት ጨለማ ድንግርግር ያለባችሁ ዛሬ ህይወት የሆነውን ኢየሱስ ክርስቶስን ኑ እላችኋለሁ። ኑ፣ የእግዚአብሔር መንግስት ሊገለጥ ነው። ይሄ ኢየሱስ ያድናል። ሃይማኖት አያድንም። ህይወት የሆነው ይሄ ተዋጊ የሆነው ይሄ የሚያሸንፈው እግዚአብሔር ያድናል። ኑ። ዮሐንስ ወንጌል ላይ ሲናገር ምዕራፍ 3 ቁጥር 12 ላይ፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ጌታ ኢየሱስ ክርስቶስ ራሱ ሲናገር ምን አለ? እኔ አለ እውነት ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር እኔ አለ የህይወት መንገድ ነኝ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር 18 ላይ በእርሱ የሚያምን አይፈረድበትም፣ በአንዱ በእግዚአብሔር ልጅ ግን ያላመነ አሁን ተፈርዶበታል ይላል። በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ልጁ ኢየሱስ ክርስቶስ ያድናል። ኑ እላችኋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ኢየሱስ ክርስቶስ 6 እና 7 ላይ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አላቸው። ወደ እግዚአብሔር መንግስት የሚያስገባው ማንም አያስገባም። ይሄ ከሙታን በኩር ሆኖ የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ይህንን የህይወት ቃል እምቢ ብትሉ ወገኖቼ የሚጠብቃችሁ እሳት አለ። ስለዚህ ኢየሱስ ያድናል። ኑ ወደዚህ ጌታ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም፣ በመከራ ቀን መሸሸጊያ፣ በእርሱ የሚታመኑትን የሚያውቅ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኑ ወደ ጌታ፣ ኢየሱስ ያድናል። ስትወስኑ ልባችሁ ሲሞላ ወገኖች ይህንን ጸሎት በመጸለይ ወደ እግዚአብሔር መንግስት መግባት ትችላላችሁ። እግዚአብሔር አባት ሆይ ይህን ጊዜ ስለሰጠኝ ተመስገን። አንተ እውነተኛ የህይወት ጌታ እንደሆንክ አምኜ በአፌ መስክሬ እድናለሁ። ኢየሱስ ክርስቶስ ጌታ ነው። በልቤ አምናለሁ፣ በአፌ መሰክራለሁ። ስሜን በህይወት መዝገብ ጻፍ፣ በደል መተላለፌን ይቅር በለው፣ ልጅህ አድርገኝ። አንተ እውነተኛ ጌታ ነህ። ይህንን በማለት ወገኖቼ በያላችሁበት ቦታ የእግዚአብሔር ልጅ መሆን ትችላላችሁ። ቅዱሳኖች አምላካችሁን ፍሩት፣ ውደዱት፣ እንደ ቃሉ ኑሩ፣ ተባረኩ። ሃሌሉያ! ኢየሱስ ያድናል። ነገ ደግሞ ጌታ ቢረዳን በህይወት ብንኖር እንገናኛለን። ኢየሱስ ያድናል።
ተረጋግቷል።
ይህችን አምልከን እንለያያለን።
በአምላኩ ታምኖ እፎይ ያለ ከአንተ ድምፅ ውጪ አልሰማለ። ኢየሱስን ይዞ ቃሉን ተመርኩዞ በትከሻው
ሰላም ሰላም ሀኒዬ።
ኢየሱስን ይዞ ቃሉን ተመርኩዞ በትከሻው ተንተርሶ።
ዘይ ወዳችኋለሁ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም የእግዚአብሔር ጸጋ ያግኛችሁ፣ የእግዚአብሔር ክብር ያግኛችሁ። የታመማችሁ እንደ ቃሉ ተፈወሱ። የተከዛችሁ ዛሬ እንደ ቃሉ ተፈወሱ። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን እንዳለ የክርስቶስ ሰላም በኢየሱስ ስም ያግኛችሁ።
ውስጠ ድፍረቴ አንድ ያለው በማንነቴ በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ። ደስ ይለኛል በጌታ ደስ ይለኛል። አይናወጥም ከቶ እምነቴ፣ የሰላም አምላክ ገብቷል ከቤቴ። ደስ ይለኛል በጌታ ደስ ይለኛል። ይህን ነው እንጂ ጀግና ቢሉት አይደነብርም በሚነግሩት። በሰልፍ መሃል በምት ተይዞ ይደረድራል በገና ይዞ። ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ።
ያሳየኝ ልቤ እንዲከፋ ሲጠብቀኝ ይናፍቀዋል እንባ ካይኖቼ፣ ምስጋና ሞልቷል ከከንፈሮቼ። በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ። ደስ ይለኛል በጌታ ደስ ይለኛል። አይናወጥም ከቶ እምነቴ፣ የሰላም አምላክ ገብቷል ከቤቴ። ደስ ይለኛል በጌታ ደስ ይለኛል። ይህን ነው እንጂ ጀግና ቢሉት አይደነብርም በሚነግሩት። በሰልፍ መሃል በምት ተይዞ ይደለድላል በገና ይዞ። ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ፣ ክብር እያለ ንገስ እያለ። የእምነት አባቶቼ እንዲመከሩኝ ሁልጊዜ በጌታ ተደሰታሉኝ። ወህኒ ቢከቷቸው የማይመች ቦታ መዘመር ቀጠሉ። ውስጣቸው ነው ደስታ። ቢሆንም ባይሆን መልካም እንዲሆን እልል በሉ፣ እልል በሉ እንጂ አታጉረምርሙ። አምላክ አትሙ። እልል በሉ፣ እልል በሉ እንጂ። ቅዱሳን ሁሉ፣ ቅዱሳን ሁሉ ለሱ ዘምሩ፣ ለሱ ዘምሩ። አንሱ በገና፣ አንሱ በገና፣ አምጡ ምስጋና፣ አምጡ ምስጋና። ቢሆንም ባይሆን መልካም እንዲሆን እልል በሉ፣ እልል በሉ እንጂ አታጉረምርሙ። አምላክ አትሙ። እልል በሉ፣ እልል በሉ እንጂ።
እናመሰግናለን። እግዚአብሔር ሆይ ክብር ላንተ ይሁን ስላገለገልከን። እግዚአብሔር አባታችን መንፈስ ቅዱስ እናመሰግናለን። ቅዱስ ጌታ ዛሬ በሕያዋን መንደር መድበህን፣ ዛሬ ብር ያላቸው፣ ወርቅ ያላቸው፣ እውቀት ያላቸው ሞተዋል። በተለያየ ነገር ይሄን ምድር ለቀዋል። አሜሪካን ለቀው የሄዱ አሉ። እንግሊዝን ለቀው የሄዱ አለ። በቃ በዚህን ሰዓት ወገኖች ብር እያላቸው የሞቱ ሰዎች አሉ። ምድሪቷ ላይ መኖር እየቻሉ፣ ብር እያላቸው፣ እውቀት እያላቸው መኖር እየፈለጉ የሞቱ አሉ። ከሕያዋን መንደር የመደባችሁ እግዚአብሔር የተባረከ ይሁን። የምትኖሩት ደግሞ እግዚአብሔርን ልታከብሩ ስለሆነ ይሄንን ጌታ አክብረን ማለፍ ይሁንልን። ተባረኩ። ነገ በተመሳሳይ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። እንደ ቃሉ፣ ቃሉን እንደሰማችሁት መንፈስ ቅዱስ ዛሬ የተናገረው ይሄንን ነው። በጣም ወዳችኋለሁ። አንድ ነገር ማሳስባችሁ፣ እዚህ ጋር ብዙዎቻችሁ "I love you ፀሐዬ" ማአት የልብ ቅርጽ ምናምን ምናምን ልካችሁ ላይ ወድሻለሁ ፀሐዬ፣ I love you ምናምን የምትሉኝ፣ አዎ ትወዱኛላችሁ። ክርስቶስ ኢየሱስ ፍቅር ስለሆነ ፍቅር ደግሞ በተግባር ነው። ኢየሱስ ክርስቶስ ወድሻለሁ ፀሐይ ግን አልሞትልሽም አላለኝም። ወድሻለሁ፣ እንደውም መውደዱ መጥቶ በፍቅር ሞቶ ነው ያሳየኝ። አላቅም፣ በቃ መውደዱ መጣና በመስቀል ላይ ድው ብሎ ሞቶ ይሄው ፍቅሬን ገለጽኩ አለ። ፍቅር በተግባር የምትገልጹት። አሁን ደግሞ ወይኔ ፀሐይ ደግሞ ተነስታ ኢትዮጵያ ደርሳ ነው የመጣችው፣ አሁን ደግሞ ብር አዋጡ ልትለን ነው እንዲህ ብላችሁ ልባችሁ አይምታ። በአመት አንዴ ነው እናንተ የምትጠየቁት። በአመት አንዴ ነው እኮ የእግዚአብሔር ስራ እንስራ ብዬ እናንተ የምጠይቃችሁ። በአመት አንዴ ነው የምጠይቃችሁ። እና ስለዚህ ያ አይደለም፣ ያ አላሳሰበኝም። እኔ እግዚአብሔርማ የሆነ ነገር አርጊ ሲለኝ ደግሞ ጠይቃቸዋለሁ። እግዚአብሔር አሁን የሆነ ቦታ ኮንፈረንስ አዘጋጅ ብሎ ውስጤ ሲነግረኝ መጥቼ ኮንፈረንስ ላዘጋጅ ነው ስጡ ብዬ ደግሞ እመጣለሁ ወደ እናንተ ጋር። አሁን ጌታ ምን ማለት ጌታ ዝም ብለሽ አገልግይ እያለኝ ነው፣ እያገለገልኩ ነው ያለሁት። ያሳሰባችሁ ካላችሁ ላኩ። እግዚአብሔር የተባረከ ይሁን። ስራው ብዙ ነው፣ የሚሰራ ስራ አለ በብዙ ቦታ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሲቀጥል እዚህ ጋር ወድሻለሁ፣ I love you ምናምን የምትሉ ሰዎች ሄዳችሁ YouTube ን subscribe አድርጉ። በ YouTube ላይ መዓት መልእክቶች አሉ፣ የሚገርሙ መልእክቶች። ከዚህ በፊት ራሱ በሚገርም ሁኔታ አንዲት እህት ስትመሰክርልኝ YouTube ላይ ገብቼ የድሮውን ሰምቼ በጊዜው በአሁኑ ሰዓት ላይ መልስ ሆኖ አገኘሁት አለች። በአሁኑ ሰዓት ላይ መልስ ሆኖ አካል ለብሶ አገኘሁት። ስለዚህ ለጥቅማችሁ ስትሉ ፀሐይ አካል 10 ይላል።
ብዙ YouTube ፕሮግራሞችን በፌስቡክ page ላይ share አድርጌያለሁ። Page ላይ ገብታችሁ የ YouTube ቻናሏን click አድርጋችሁ click ስታደርጉ ወደ ትክክለኛ ወደ ፀሐይ አካሉ 10 የሚል አለ። እዛ ላይ ሄዳችሁ subscribe አድርጉ። አለቀ። Subscribe አድርጋችሁ የእግዚአብሔርን ቃል ስሙ። አጋጣሚ ስለዚህ የ YouTube channel አለኝና ስሙ። አሁን እዚህ ጋር ተነስቼ የእግዚአብሔር ቃል እየሰማችሁ ነው። እዛ ጋም share አድርጉ፣ subscribe አድርጉ። ከፈቀዳችሁ ነው፣ አላስገድዳችሁም። ግን ፍቅር በተግባር ነው ልላችሁ ፈልጌ ነው። ጌታ ዘመናችሁን አብዝቶ ይባርክ። Thank you፣ አመሰግናለሁ። እዚህ ጋር እሺ subscribe አድርጋለሁ ያላችሁ ሰዎች የምትታዘዙ ጌታ ዘመናችሁን ይባርክ። ባዩሽዬ ከረፈደ ነው የመጣሽው። ከመጀመሪያ ጀመረሽ ስሚ። አሁን እዚህ የቀልድ ሰዓት ላይ ነው የደረሳችሁት። ሳርዬም አሁን ከረፈደ ነው የገባሽው። ሳርዬ ጌታ ዘመንሽን አብዝቶ ይባርክ። የምወድሽ እህቴ፣ አባቴ ብሩክ፣ መዓት እህቶች ነው ደግሞ ጌታ የሰጠኝና የሚገርማችሁ ነገር ድሮ ብቸኝነት ይሰማኝ ነበረና አሁን ሰይጣንን አስለቅሰዋለሁ። እንዴ መዓት እህቶች ይልኝ በእናትህ አልኩ። ለምን ኢትዮጵያ ሄጄ አየዋ። ኢትዮጵያ ሲሄድ በቃ የማውቃቸው የማላውቃቸው በመንገድ ላይ ሳልፉ ፀሐዬ ውይ ውይ እያሉ እያቆሙ የሳሙኝን እንደነ ኤፌሶን ያሉ ደግሞ እየተባረኩ ፍቅርን ህይወትን እንዲያሳዩኝ በቃ ኤፍዬ በቃ በእውነቴን ነው የምላችሁ በክርስቶስ ያገኘኋቸው እህቶች አቤት ሰይጣንን አስለቀስኩት። አንተ ውሸታም የውሸት አባት፣ ይሄ ሁሉ family አለኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሳርዬ የእግዚአብሔርን ቃል በጣም ትወጃለሽ። ከመጀመሪያ ጀምረሽ ስሚ። የሚገርም መልእክት ነው ዛሬ እግዚአብሔር ተናገረው። አምልኮም ነበረ። ባዩሽዬም እንደዛው። ባዩሽዬ በቀደም ያለፈ ጊዜ ጠይቀሽኝ እልም ብለሻል። ይሄ ጸጉሩ ቀለም ይቀባሉ። ይሄ ጸጉር ይገርማችኋል። በቀደም ዕለት ስቀባ ያሳየዋችሁ highlight የቀባሁት ራሱ ነው። ከዛ ራሴ ነኝ የቀባሁት። ይኸውላችሁ ይሄ ደግሞ ሌላው ጸጉር ነው። ይኸውና ይህንን እውቀት የሰጣቸው እግዚአብሔር ይባረክ። ጸጉር የለኝም ጌታ ሆይ፣ ለፈረንጆቹ ረጃጅም ጸጉር ሰተ፣ ለፈረንጆቹ የሚያምር ጸጉር ሰተ፣ ለእኔ ጸጉር አሳሰጠኝ ለምን እለዋለሁ? ይኸው እውቀት የሰጠ እግዚአብሔር ይኸውና ስፈልግ ቀይ፣ ስፈልግ ቢጫ፣ ስፈልግ አረንጓዴ እያደረግኩኝ ምንም ምክንያት ጠላት እንዲህ ጸጉር የለሽ ምናምን ሲል አልሰማህም። ጸጉር ቢኖረኝም ባይኖረኝም አያገባህም፣ ኢየሱስ አለኝ። ይኸውና ብዬ ዠቅ አድርጌው ቀለም ራሴ ቀብቼው አያምርም? ይኸውላችሁ ዝንጥ ብዬ ዛሬ ሰይጣንን ግራ አጋባው። ሰይጣን የውስጤን አያውቅማ። ሰይጣን የውስጤን ምን ያውቃል? አልነግረውም። ከውጭ ዝንጥ ብዬ እለዋለሁ። ወይኔ ፀሐይ መጣችብኝ ይላል። መጣችብኝ ልታደነጋግረኝ ጠያት ሊድ ነው ከመንደሩ ከቀበሌው ከሰፈሬው።
ክብር ቢሆን፣ ዝና ቢሆን፣ ውበት ቢሆን፣ ሐዘን ቢሆን፣ ማግኘት ቢሆን፣ ማጣት ቢሆን፣ የማያልፈው አንድ ነገር በሰማያት ያለ ክብር ተጽፎልኝ ስሜ በላይ ከዚህ በላይ ደስታ አለ ወይ?
ያልፋል፣ ያልፋል፣ ያልፋል። የለም።
የኔ ደስታ
ሰላም ዋሉ። አሁን እግዚአብሔር የተባረከ ይሁን። ቤንጃሚን የለም፣ የምስራች ብያቸዋለሁ። ቤንጃሚን የለም። ይኸውና ወይኔ ቤንጃሚን ተነሳብኝ አልልም። ልጄ እያለቀሰ ያገለገላችሁ እግዚአብሔር የተባረከ ይሁን። ቤንጃሚንን እግዚአብሔር ዘመኑን ይባርክ። ስለ ቤንጃሚን ጌታን አመሰግናለሁ። ይኸው ቤንጃሚንም አድጎ nursery ገባ። አሁን ላመጣው እየሮጥኩ ልሄድ ነው። ቤንጃሚን አመጣለሁ፣ ማቲውን አመጣለሁኝ። ይኸውና ቤንጂ nursery ገባልኝ። እግዚአብሔር ይባረክ። ለቅሰውንም እንባውንም ጩኸቱንም እየሰማችሁ የእግዚአብሔርን ቃል ስትሰሙ የቆያችሁ የእግዚአብሔር ባሪያዎች ዘመናችሁ በኢየሱስ ስም ይባረክ። ወዳችኋለሁ። ተባረኩ፣ ተከናወኑ በኢየሱስ ስም። ነገ ደግሞ እንገናኛለን። የፈለጋችሁ ሰዎች ካላችሁ እንደዚህ ያለ ጸጉር እየገዛችሁ ዝንጥ እያላችሁ ስትፈልጉ ቀይ፣ ስትፈልጉ ቢጫ፣ ስትፈልጉ አረንጓዴ እየቀባችሁ ጸጉር የለኝም ብላችሁ እንዳታለቅሱ። ይሄ እግዚአብሔር ያልፈጠረው መላ የለም። መላ ፍጥር አድርጎናል በምድር ላይ። ስለዚህ ፏ እያላችሁ ለእግዚአብሔር ክብር እየሰጣችሁ መዘነጥ ነው። ክብር ለኢየሱስ ይሁን። ተባረክ። ወዳችኋለሁ። ተባረኩ። የኔ ማር ኤፍዬ አልሰለቸንም። ቤንጂዬ ያ እውነት ነው። ቤንጂ ናፍቃችኋል። ከዚህ በኋላ ቤንጃሚንን ጌታ ሆይ በህልም አሳየኝ ካላላችሁ በስተቀር ቤንጃሚን busy ነው። ቤንጂ አሁን ትምህርት ቤት ነው። ሰዓቱ ሲደርስ ሮጦ ነው ከቤቱ የሚወጣው። ሮጦ ነው አድርሽኝ ብሎ እልም ሰለቸኝ። 3 ዓመት ሙሉ ከማህፀን ጀምሮ 3 ዓመት ሙሉ እኮ ነው ማሚዬ በቃ የተጋፋሽ ያገለገልሽው። ስለዚህ እኔ አሁን ነፃ ወጥቻለሁ ብሎ ቤንጃሚን ሄደ። ስለዚህ ከዚህ በኋላ ቤንጃሚንን በህልም ነው የምታዩት እንግዲህ። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። ተባረኩ፣ ተከናወኑ በኢየሱስ ስም። ሳርዬ ከመጀመሪያ ጀመረች ስሚ፣ ባዩሽም እንደዛ